ሃይማኖት መንገድ ሊሆን አይችልም። መሐመድ መንገድ ነኝ አላለም። መሐመድ እኔ አዳኝ ነኝ አላለም። እንደውም መሐመድ የተጠየቀው እሱን የማያውቀውን ህይወት ስለ ህይወት የማያውቀውን እኮ ነው እየተከተላችሁ ያላችሁት መሐመድ።
ያለ እዛ ላይ ትጠይቀናለህ እኮ ተረጋጋ። ያውቃል። ቆይ ስድብ ውስጥ ለምን ትገባለህ? አሁን አንተ ተስፋ የቆረጠ ሰው ነው እኮ እየመሰልክ ያለው። አንዴ ተረጋጋ። እሺ mute አታርጉት። የሱ ፍቃድ ክፈት mic ን።
እኔ mute እኮ አታርጉኝ፣ እኔ ያወራለሁ።
ኢየሱስ አንዴ፣ ኢየሱስ በራሱ በባህሪው መድኃኒት ነው ወይስ መድኃኒት ተደርጎ ነው?
ኢየሱስ ክርስቶስ መድኃኒታችን ነው።
እኮ በባህሪው ነው መድኃኒት ነው ወይስ ልክ ዘፍጥረት 45:7 ላይ ዮሴፍ መድኃኒት በተባለበት ነው?
No, ጥያቄን ግልጽ አድርግልኝ። ለምሳሌ መድኃኒት አይደል?
አዎ፣ የአምላክ ጥያቄን ግልጽ አልክልኝ ካልክ በኋላ አታውራ።
ግልጽ አድርግ።
እኔ ግልጽ ላድርግ።
እሺ።
አዎ፣ አምላክ በባህሪው መድኃኒት ነው፣ ግን ቀጥታ ራሱ ሊያድን ይችላል። ካልሆነ ደግሞ መድኃኒት ያደርግ ይልክልሃል። ለምሳሌ መሳፍንት 3:9 ላይ ጎቶንያል አዳኝ አድርጎ አስነስቶታል። ለምሳሌ በጣም ብዙ ጊዜ ዘፍጥረት 45:7 ላይ ካየ ዮሴፍ ለምሳሌ መድኃኒት ተደርጎ ዘፍጥረት 45:7 ላይ እግዚአብሔር በምድር ላይ ቅሬታን አቀርብላችሁ ዘንድ በታላቅ መድኃኒት አድናችሁ ዘንድ ላከኝ። ኢየሱስ መድኃኒ እንትን ዘፍጥረት 45:7 ላይ ዮሴፍ ለምሳሌ መድኃኒት ተብሎ መሳፍንት 3 for instance መውሰድ ትችላለህ። ልክ እንደዛ ኢየሱስም አምላክ መድኃኒት አድርጎ አስነስቶት ነው or በባህሪው ልክ እንደ አምላክ መድኃኒት ነው ብለን የምታምነው?
መድኃኒት አድርጎ እግዚአብሔር ወደ ምድር ላይ ላከው። አብ እግዚአብሔር
እንደዛ ከሆነ ፍጡር ነው ማለት እኮ ነው። አለቀ እኮ።
አዎ፣ መድኃኒት አድርጎ ላከው።
በቃ ታዲያ እነ ዮሴፍም እንደዛ ናቸው። ማንኛውም ሰው ነቢያቶች በአጠቃላይ አምላክ መድኃኒት
መጀመሪያ አንተ መጀመሪያ መቀበል ያለብህ የመጀመሪያ ኢየሱስን ጉዳይ ማለት ነው። የተላከ ነው ከእግዚአብሔር፣ ቆይ ስለሱ እንመጣለን። የተላከ ነው ከማ የተላከ ከእውነተኛ ከአብ የተላከ ነው።
እኛ መልእክተኛ ነው ብለን ነው የምናምነው። እኛ እኮ መልእክተኛ ነው ብለን ነው የምናምነው።
ከአብ የተላከ ነው።
የእሱ ፍቃድ
አዎ፣ ከሱ ይጀምራል፣ ከሱ ይጀምራል፣ ግን እሱ ላይ አያበቃም። አንተ እኮ እዛ ላይ አቁመህ እኮ ነው።
አንዴ የእሱ ፍቃድ አንዴ
አንተ እዛ ላይ አቁመህ ነው።
አንዴ የኛ
አንተ ምን ላይ አቁመህ መሰለህ? ልክ እንደ KG ማለት እዛ ላይ አቁመህ ነው እንጂ ቀጣዩን step መሄድ አለብህ።
እያስረዳህን እየመሰለን እኛ ኢየሱስ አምላክ ነው ብለን አስረዳን። አንዴ የእሱ ፍቃድ
መጀመሪያ ራሱን የላከ አይደለም ኢየሱስ ራሱ በራሱን አይደለም እንትን ያለው እግዚአብሔር አይደለም የተላከ ነው ብለን እናምናለን አልክ።
እና በራሱ መጣ ያለ ሰው አለ እዚህ ውስጥ? እኮ እና የተላከ አንዴ የእሱ ፍቃድ መጽሐፍ ቅዱስን ሳናነብ ነው mute አድርግ።
የተላከ ነው ብለን እናምናለን። ያ የላከው ያ የላከው አባት ምን አደረገው?
አንዴ አንዴ mute አድርግ።
መድኃኒትም ጌታም ክርስቶስም አምላክም አደረገው።
እያዳመጠ አንዴ admin አንዴ mute አድርግ።
ማመን አለብህ።
ኧረ ቆይ mute አድርግ።
አንዴ admin
ቆይ ስልጣን እሰጥሃለሁ አንዴ።
አንዴ mute አድርግ። ምንም እያዳመጠን አይደለም። አንዴ የእሱ ፍቃድ ራስን መቆጣጠር ካልቻልክ እኛ
ኧረ ምንም ችግር የለውም። አላወራም። እሺ አውራ አውራ አውራ።
አዎ ይኸውልህ በሱ ፍቃድ የእሱ ፍቃድ ቅድም ጀምሮ ከልጅቷ ጋር እያወራ የነበረው ይሄ ጉዳይ አይደለም። አሁን ምንም እንደ አዲስ አትንገረን። እኛ ኢየሱስ ዮሐንስ 8:40 ላይ ሰው ነው። ዮሐንስ 17:3 ላይ ከአምላክ የተላከ መልእክተኛ ነው። በቃ ሌላ ነገር አይደለም። ክርስቶስ ነው ዮሐንስ ወንጌል ምዕራፍ 10 ላይ በቃ ይሄን ሳይሆን አዲስ ትምህርት ይዘህ የመጣኸውን ነገር ኢየሱስ አምላክ ነው የሚለውን ትምህርት ኢየሱስ አስተምሮታል ወይ? አንተ ይሄን ነው የምታስረዳ። ኢየሱስ ይሄን ትምህርት ያውቀዋል? እስኪ ይሄንን ንገረን መጀመሪያ።
የትኛውን ትምህርት?
አዲስ ይዘህ የመጣውን ይሄ ኢየሱስ አምላክ ነው የሚለውን መጤ ትምህርት ኢየሱስ ያውቀዋል?
ይሄ ለአንተ ነው መጤ እንጂ ኢየሱስ ክርስቶስ አምላክ መሆኑን ራሱን አሳይቷል፣ ገልጿል።
እሺ እኮ በቃ እሱን ነው የምታሳየን ታዲያ። እንዴ አንተ እኮ ኢየሱስ መልእክተኛ ነው ስል celebrate አደረግህ እኮ። እኛ መልእክተኛ ነው ብለን ነው የምናምነው ከመነሻው። ይሄ ምንም celebrate
እሺ ኢየሱስ ክርስቶስ ራሱን አምላክ መሆኑን ያስረዳባቸው መንገዶች ላሳይ። ትረዳለህ?
መጀመሪያ በንግግር የለም ነው እያልከኝ ያለው።
ትቀበላለህ?
መጀመሪያ በንግግር ደረጃ የለም።
ምንድን ነው ማለት በንግግር ማለት?
ዛሬ ኢየሱስ ቀጥታ እኔ ሰው ነኝ ብሎ ዮሐንስ 8:40 ላይ ተናግሯል። መልእክተኛ ነኝ ብሎ ዮሐንስ 17:3 ላይ ተናግሯል። በጣም ብዙ ቦታ ነብይ እንደሆነም ተናግሯል። ምናምን አምላክ እንዳለውም ተናግሯል። ነገር ግን እሱ እንትን ምንድን ነው አምላክ ነኝ ብሎ የተናገረበት ካለ ደግሞ እሱን ካለ ንገረኝ።
አድምጠኝ፣ ገባኝ። አሁን
አይ ይሄ የለም ካልክ የለም በልና ደግሞ አንተን ያሳሳተን ደግሞ ትነግረናለህ።
No፣ እኔ ምንም አልተሳሳትኩም። ዮሐንስ ማን ነው? ዮሐንስ ራእይ ምዕራፍ 1ን ክፈተው። ዮሐንስ ራእይ ምዕራፍ 1።
በምድር ቆይታው የለም ማለት ነው አይደል?
ራእይን ክፈት። ኢየሱስ ያወራውን ልነግርህ
እኮ በምድር ቆይታው የለም። 3 ዓመት ሲያስተምር የለም ነው መጀመሪያ እዛ ጋር እየዘጋን እንድንሄድ ማለት ነው።
No፣ በምድር ላይም ሲኖር ሳለ ማለት ነው።
በቃ እየዘጋ እንድንሄድ እሺ፣ የእሱ ፍቃድ እየዘጋ እንድንሄድ።
ለምሳሌ እሺ፣ በምድር ሲኖር ያለውን ነገር እንግዲህ ቅድም ለማስረዳት ሞክሬያለሁ። ኢየሱስ ክርስቶስ እኔ even ጌታ ነው ዛሬ እኛ እንለዋለን እንጂ በምድር እያለ ጌታ በሉኝ ምናምን እያለ አይናገርም። ለምን?
የለም ማለት ነው። በቃ የለም ማለት ነው።
የመጣበት አድምጠኝ፣ አድምጠኝ፣ አለ
በቃ እኮ ከሌለ የለም በል።
እሺ ካለ ምዕራፍና ቁጥር ጥቅስ፣ ከሌለ ደግሞ የለም በለኝ።
ምዕራፍ 13፣ እሺ፣ ምዕራፍ 13፣ ዮሐንስ ወንጌል ምዕራፍ 13። ለምን መሰለህ? ሀሳብ አንተ ለመቀበል ሳይሆን ወይንም ለማወቅ ሳይሆን ሀሳብክ ለማጣጣልና አሸነፍኩት ለማለት ነው።
አይ፣ ለማጣጣል ሁለት አይነት፣ እሺ ንገረኝ። ለማጣጣል
ይሄ እንደ ቼልሲና ማንቸስተር እግር ኳስ ጨዋታ አይደለም።
አይደለም።
ገባህ አይደለ?
Eisegesis እና exegesis ታውቃለህ? ሁለቱን ሲገባ የኔ ሀሳብ ይገባል። Eisegesis እና exegesis የሚባል ነገር ካወቅህ ታውቃለህ? እሱን
No, no, no፣ አይ፣ እንደ እግር ኳስ ጨዋታ አደረግከውና ማለት ነው።
እግር ኳስ እግር ኳስ እና eisegesis ልንገርህ።
እኔ ላግባ፣ እኔ እንትን ልበል እንደዛ።
Exegesis ምን መሰለህ? አሁን
ዮሐንስ ወንጌል ምዕራፍ 13ን ክፈት።
ቆይ ቆይ፣ ይሄ ይጥራል።
ዮሐንስ ወንጌል ምዕራፍ 13 ላይ ምን ይላል መሰለ? አይ አድምጣ፣ አትሸነፋ፣ ወደኋላ እንትን አትበል።
አይደለም። ቆይ።
ገብቶሃል? እንደዛ እኮ ነው። ይኸውልህ ላንብብልህ።
አንዴ እሺ፣ አንዴ።
እንዲህ አለ።
አንዴ ንገረኝ አንተ exegesis ምንድን ነው? አንዴ አንተ ንገረኝ። እሺ exegesis ምንድን ነው? ላሳትፍ።
ዮሐንስ ወንጌል ምዕራፍ 13 ከቁጥር 12።
Exegesis
13 12። እኔ ማለት ነው አጠቃላይ ጥያቄ፣ አጠቃላይ ጄኔራል እውቀት ለማውራት ሳይሆን ስለ ክርስቶስ ኢየሱስ ላወራ ነው የገባሁት። ስለዚህ አላውቅም፣ አንተ ስለምትለው ነገር አይደለም የማወራው።
እኮ ልንገርህ፣ ስለዛ ጉዳይ ሳይሆን
አትንገረኝ፣ ማወቅም ስለማልፈልግ ነው። ከክርስቶስ ውጭ እኔ ማወቅ አልፈልግም።
Determine የሚያደርገው ወገን አንዴ mute አድርግ።
ዮሐንስ ወንጌል
አሁን ራስህ እኮ ነው የተቸኸኝ አንተ፣ እኔ ማንቸስተር ምናምን ብለህ ተቸኸኝ። እኔ ደግሞ ለምን እንደዛ እንደሆነ ልንገርህ ነው ያልኩህ። Exegesis ማለት
ቻው በቃ ማለት እናንተ መስማት ስለማትፈልጉ leave out ልሆን ነው።
ቀጥል፣ ቀጥል፣ ችግር የለም።
እሺ፣ የምትሰማ ከሆነ ይኸውልህ ኢየሱስ ራሱን ጌታ እንደሆነ ተናግሯል። ለምሳሌ ዮሐንስ ወንጌል ምዕራፍ 13 ከቁጥር 12 ላይ እግሮቻቸውን አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝ፣ መልካም ትላላችሁ አላቸው። እንዲሁም ነኝ።
ምን አዲስ ነገር? ይሄ አምላክ ነኝ ማለት ነው እኮ።
ጌታ ይሉታል
ጌታ ማለት እኮ አምላክ ማለት እኮ
አይ አድምጠኝ፣ ለማጣጣል አትሂድ።
አምላክ ማለት
መጀመሪያ ተቀበል።
እኔ እያጣጣልኩኝ አይደለም፣
ጌታ ኢየሱስን ጌታ ኢየሱስ ራሱ አድምጠኝ እስቲ።
እኮ ልክ እንደነ ዮሴፍ እኮ ነው፣ እንደነ ዮሴፍ 45:9 ላይ ዮሴፍም ጌታ ዘፍጥረት 18 12 ላይ ሳራ አብርሃም ጌታ ብለዋለች።
በቃ እኔ አሁን አንተ የምትፈልገው ምን እንደሆነ ታውቃለህ? በቃ የተጻፈ የሚኖር የሚኖር አይ ጌታ አይደለም አምላክ አይደለም ብዬ እንዳጨበጭብልህ ነው። እኔ አንተን ሀሳብ አልቀበልም።
አይደለም፣ ማስረጃ እንድትሰጠኝ ነው።
ያ ያንተ እምነት ነው።
እኔ ምንም እያልኩ አይደለም።
ይሄው ማስረጃ ሳነብልህ ማስረጃውን ትተኸው ወደ ሌላ ሩጫ ትሄዳለህ።
አዎ እኮ
እኔ እኮ ግራ ይገባኛል።
እኮ እየፈታን ነው።
አምላክ መሆኑን ላሳይህ፣ ጌታ መሆኑን ላሳይህ እ?
እሺ አሳየኝ።
አንደኛ ይኸው ጌታ መሆኑን አየህ፣
እኮ ጌታ መሆኑን አያት፣ አትሩጣ፣ ተረጋጋ። አይታል አሁን ብቻ እየተበሳጨህ ነው። እኔ ወላሂ ለመረጋጋት ዝም ያልኩ ማለት ነው።
እኔ ደስተኛ ነኝ። እኔ ደስተኛ ነኝ።
እኮ ለዚያ እኮ ደስተኛ የሆነ ሰው እንደዚህ አይደለም።
ጌታ ስሙ ይባረክ።
ተረጋጋ።
ኢየሱስ ጌታ ነው።
አትቆይ፣ ተረጋጋ። ጌታ የሚለው ነገር ለሁለት ይከፈላል። መለኮታዊ ጌትነት አለ። ሰዎች
አሁን ደግሞ ወደ መከፋፈል መጣ።
እኔ አይደለም የከፋፈልኩት። እሺ ዘፍጥረት 45:9 ነው። ክፈትና አንብብልኝ። እሺ።
አይ እዛ ጌታ ይከፋፈላል ተብሎ እዛ እኔ ስለማወራው ስለ ኢየሱስ ክርስቶስ
እኮ እሺ አንብብልኝ። እሺ ዘፍጥረት 45:9 ላይ አንብብልኝ። ብሉይ ኪዳን የተጻፈ ደግሞ በዕብራይስጥና በአረማይክ ነው። ስለዚህ መሰረታዊ ቋንቋዎች ላይ አዲስ ኪዳን ላይ
እሺ ግድ የለም። አሁን ብቻ አሁን ለቋንቋው ቅርብ ወደ ሆነው ብቻ ክፈትና አንብብ። እኔ የግሪክም ችግር የለብኝም፣ የእንግሊዝኛም ችግር የለብኝም።
ሳራ አብርሃምን ባለችበት ያንን ቃል ነው የሚጠቀመው። ያን ተመሳሳይ ቃል ነው የሚጠቀመው። ተመሳሳይ ቃል ነው የሚጠቀመው።
እስቲ ክፈትና አሳየኝ።
እሺ ክፈት አንተ ራስህ ግሪኩን እኮ።
እኔ ግሪክ አልያዝኩም። አንተ ግሪክ ስለያዝክ ግሪክ ክፈትና አሳየኝ። እኔ አልያዝኩም። እኔ አማርኛ ነው ያለኝ።
እሺ ክፈትልክ። ወይ አንተ ወይ አንተ ወይ አንተ።
እንግሊዝኛውን ክፈተው መጀመሪያ።
እንግሊዝኛውም ትርጉም ነው። አማርኛውን አልቀበልም ካልክ እኮ ወደ መሰረታዊ ቋንቋ ነው የምንሄደው።
አማርኛውን እቀበላለሁ፣ እኔ እንግሊዝኛውን እቀበላለሁ፣ ግሪኩን እቀበላለሁ፣ ሁሉንም እቀበላለሁ።
እኮ ጌታ ግሪኩ ዋናው ነው። ሁሉን መቀበል ምናምን እምቢ
እኔ ማልቀበለው ቁርአንን ብቻ ነው።
ምክንያቱም ስላልገባህ ነው። አሁን እያወራን እኮ ነው። አንደኛ ጴጥሮስ 3:6 ክፈትልኝ፣ ክፈትልኝ። አንደኛ ጴጥሮስ 3:6። አትወርድ። በነገራችን ላይ you are trying everything you can ማለት ነው ለመውረድ፣ ግን እንድትወጣ ያንን አላደርግልህም።
No ማ እኔ
ደክሞህ ነው የምትወጣው።
ኦ ኧረ እኔ ይኸውልህ ለዘመናት እናንተ መልስ አሳጣዋቸው ምናምን ብላችሁ ያላችሁትን ማንኛውንም ጥያቄ ነው የምመልስላችሁ ላያዳግማችሁ ማለት ነው።
ማስረጃ አጥቶ እንጂ ጭራሽ አትወጣም። አሁን ቆይ በቃ አንዴ አንዴ፣ ኧረ ተረጋጋ አንተ ሰውዬ፣ ኧረ አንዴ ተረጋጋ። እስካሁን እኮ ያው አላውቅም እያልክ አይደል እንዴ?
ላያዳግም
አንተ ይቅርታ አላውቅም እያልክ እኮ ደግሞ መልሳለሁ አትበል እንጂ።
ምን ምን ምን
እሺ እሺ ግባ አንዴ።
የት ልግባልህ?
አንደኛ ጴጥሮስ 3:6 ላይ አንዴ።
አንደኛ ጴጥሮስ 3:6።
መጽሐፍ ቅዱስን ስለምታነቡ ብቻ appreciate አደርጋችኋለሁ። አንደኛ ጴጥሮስ ምዕራፍ 3:6። እሺ አውጥቻለሁ።
ምንድን ነው የሚለው?
እሺ፣ እንዲሁም ሳራ ለአብርሃም ጌታዬ ብላ እየጠራችው ታዘዘችለት። እናንተም ደግሞ ከሚያስደነግጥ ነገር አንዳች ስንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ ይላል።
አዎ፣ ስለዚህ ሳራ አሁን ይሄ ሁለቱ ይሄም አዲስ ኪዳን ላይ እንዳለ verify እንድታደርግ ነው። ከዛ በኋላ የሁለቱን የዮሐንስ ወንጌል 3
የሳራንና
አዎ፣ እሱን በግሪኩ check እንድናደርገው ነው። እሺ።
Okay፣ እሺ።
እዚህ ጋር አሁን verify ብቻ አንዴ ቆይ ተረጋጋ። ወደ ግሪኩ እሺ።
ግሪኩ ልታነብል ነው?
ሁለቱንም ተመሳሳይ እንትን እንደሚከፍት እንደሚያሳይ፣ አይ አንተ እንትን ስለማትል እንጂ አለ፣ by the way አለ ስልህ
ዮሐንስ 13ን በግሪኩ አንብብልኝ አሳየን በቪዲዮ ብያለሁ። ከፈለግ በእንግሊዝኛ
እኮ ከፍቼ ላሳየ ነው። ይኸው ወይ አንተ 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 ወይ አንተ፣ ይኸው ይሄ አሁን አንደኛ ጴጥሮስ 3 ይታያል። የሱ ፍቃድ።
ይሄ አንደኛ ጴጥሮስ 3 ስን ስለ ሳራ ነው።
እኮ ጌታ የሚለውን ቃል እያየ ነው። አንዴ ተረጋጋ ወገን። የገባውን ቃል እያየ ነው። ይኸው Lord ለሚለው የገባው ቃልን ይኸው Strong number 2962 ላይ ነው። ይሄን ስንጫነው ወደ ያሳየናል። ይኸው ቆይ አንዴ ማስታወቂያ ገባ። አንዴ እባክህ።
ይሄ ምንድን ነው? ይሄ ምንድን ነው? መጀመሪያ
ግሪክ text ነው።
Okay፣ የግሪክ መጽሐፍ ቅዱስ።
አዎ፣ የግሪክ መጽሐፍ ቅዱስ ማለት ነው። እዚህ ጋር አሁን Lord የሚለውን የአንደኛ ጴጥሮስን የከፈትክ ይታያል። ኩሪዮስ ነው የሚለው ይሄ ለሳራ ይገባል። አሁን ደግሞ የዛኛውን ደግሞ ላሳየክ። የዛኛውን እኮ የዛኛው የታለ? የዛኛው የታለ? ተመለስ ተመለስ ስላለ እሺ፣ ይኸው ይሄ አሁን ዮሐንስ 3:13 ይታያል። ዮሐንስ 3:13 አይደል? ጆንስ 13።
ዮሐንስ 13 ከቁጥር
13። ዮሐንስ 13 13 ነው። አይዞህ ሸምድጄዋለሁ።
13።
13 13 ነው የጠቀስከውን ረሳው።
No።
ይኸው ዮሐንስ 13 13 እዚህ ደግሞ የገባውን ያኛው ኩሪዮስ ነው የሚለው እንዳትረሳ። ተመሳሳይ ማለት ነው። 2962 Strong ነው ምጫ ነው ከፈለክ። ያው ራሱ 2962 ኩሪዮስ የሚለው ለሳራ የገባው ሳራ አብርሃም። ስለዚህ ተመሳሳይ ነው፣ ምንም አዲስ ነገር የለውም።
አትዝጋው። ፊልጵስዩስ ምዕራፍ 2ን ክፈት።
ኢየሱስን ጨረስን፣ ኢየሱስን ጨረስን ማለት ነው። የሱ ፍቃድ ኢየሱስ
ኢየሱስ ላይ ይሄንን አንተ አሳየኝና እኔ አሳየኝና አይደለም፣ ፊልጵስዩስ ምዕራፍ 2ን ክፈት per favore please።
አሁን ደግሞ ወደ
ፊልጵስዩስ ምዕራፍ 2 አሁን እንዳሁን ቪዲዮን ከፍተ ለሰዎች እያሳየ ፊልጵስዩስ ምዕራፍ 2።
ምንድን ነው ፊልጵስዩስ ምዕራፍ 2ን እያወራን ነበር ወይስ ኢየሱስ አስተምሯል አላስተማረም የሚለውን እያወራን ነበር?
ኢየሱስ ክርስቶስ ጌታነቱን ስለ ጌታነቱ የሚያወራ ነው። ስለዛ እሱን ክፈተው።
ስለዚህ አዎ እኮ የሱ ፍቃድ አሁን ተስፋ ቆርጠሃል ማለት ኢየሱስ አላስተማረም በሚለው ተስማማን ማለት ነው።
እኔ ችግር የለውም። እኔ በቃ ተስፋ ቆርጬ ምናምን እኔ ወድቃለሁ። ግን አንተ ፊልጵስዩስ ምዕራፍ 2ን ክፈት።
በቃ ችግር የለውም። አሁን ወደ ፊልጵስዩስ ነው የምንሄደው። እሺ ፊልጵስዩስ ላይ ምንድን ነው ሀሳብህ?
እሺ ክፈተዋ ምዕራፍ 2።
እኔን አታስነብበኛ። እንዴ እኔ እኮ የምከፍተው እኮ ከዛ አንተ አንብብልኝና
እኔም አማርኛውን አነብልሃለሁ። አንተ ልክ እንደዛ እንደከፈትክልን አሁንም እሱን እንድታነብልን እንድታሳየን ፈልጌ ነው።
እኛ አስነባቢ አንተ አስነባቢ አንባቢ ነው። አንብብና ስንከራከር
ግሪክ እኔ ስለሌለኝ ነው። Grazie So much አንተ በግሪኩ ስለያዝከው ነው።
እኮ ወደዛ እንሄዳለን።
እሺ ምዕራፍ 2 ቁጥር 10 ጀምሮ እስቲ 10 ወይ 11 ሁለት።
እኮ ምንድን ነው እዛ ላይ ሀሳቡ?
ኢየሱስ ክርስቶስ ጌትነትን ነው የሚያወራው እና እንዴት ነው የሚያወራው የሚለውን ለማየት ነው። እኔም ለማየት ነው። እኔ አሁን ለመጀመሪያ ጊዜ ላይ ነው ከአንተ ጋር አብሬ ማለት ነው። አሳየና ክፈተው ቪዲዮ።
እኮ እኔ እኮ ምንም አዛ ነገር ሀሳብን ተናገር እኮ ነው። እኔ እንትን ካሜራ ከፋች ነኝ እንዴ? አንተ ሀሳብ በራስህ አስቀድም ፊልጵስዩስ 2
እሺ በቃ አንተ የማትፈልጋቸውን ቦታዎች አታሳየንም ማለት ነው። አይ ቅድም
አይደለም፣ አንብብና እኔ ምንድነው ከፍቼ ማሳይ?
እሺ እኔ ላንብብልህ፣
እንከራከርበትና ከዛ በኋላ እኔ ጠፋ በምታወራው
ይህ እንዲህ ይላል አይደለም ጌታ መሆኑ ነው። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም በኢየሱስ ስም እንዲንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል ቁጥር 11። ስለዛ ቁጥር 11 ላይ ጌታ እንደሆነ እንዲመሰክር ነው።
እኮ ይሄ ጥቅስ እኮ የሚያግዘው እሺ እኔ ላውራ
ይህንን ጥቅስ አንተ በግሪክ ለአንተ ነው የሚያግዘው። እኔ ለአንተ ነው የሚያግዘው፣ ግን ክፈትልን። እሺ ክፈትና አሳየን።
ተመሳሳይ ነው የሚጠቀመው፣ ተመሳሳይ ነው የሚጠቀመው የሱ ፍቃድ ላሳይህ ከፍቼ እሱ ዛሬ ምንም ማድረግ አይቻልም።
ከምስጋና ጋር ነው በእውነት ምንም ችግር የለውም። አመሰግናለሁ።
በቃ እሺ ፊልጵስዩስ
ለመማማር አይደለም፣ ለመማማር አይደለም።
እኔ ወያያለሁ ብዬ ገብቼ እኮ በቃ ቁጭ ብዬ መምህሩን ቁጭ አልኩኝ።
አሪፍ ጎበዝ። ግን እቺ መምህርነት ያው ወደ ጌታ መምጣት ነው ያለብህ፣ ወደ
ኧረ ወደዛ አንተ ደግሞ በደንብ የምናወራው ሲገባህ ደግሞ ይገባል። ፊልጵስዩስ 2 ላይ እሺ ላድርግልህ፣ ያው አታስብ፣ ያው ነው ተመሳሳይ ነው፣ ተመሳሳይ ነው። ዝም ብለን ወደቅ ነው። እሺ
ይሁን ተመሳሳይ ግን ምንድን ነው የሚለው በዛ አንብብልን።
እኮ ጌታ የሚለውን አይደል ማየት የፈለከው? ኪሪዮስ ነው የሚለው ተመሳሳይ ተመሳሳይ እንደ ቅድሙ ማለት ነው።
Okay
ያ ታስታውሰዋለህ? ኪሪዮስ የሚለውን 2962 ላይ ያለውን
እስቲ ከላይ መጀመሪያ ከላይ ያሳየኝ። ከላይ
ያው ፊልጵስዩስ
2:11 2:11
እኮ 2:11 ያው 2:11 ያው ኪሪዮስ ነው የሚለው ራሱ Strong number ኡን ከፈለክ ነክቼ ላሳይክ። ያው ኪሪዮስ ነው የሚለው
Strong number ኡን ኪሪዮስ ማለት እሺ፣ እስቲ ወደ ስራ አንብበው።
ለነዛ የገባው ለነ ሳራ የገባው ነው። ምንም አዲስ ነገር አትፍጠር። ሳራ ላይ ራሱን ያሳየው ሳራና አብርሃም ላይ የገባው እዛ ላይ የገባው ለምን መሰለክ? ለገዢዎች ነው የሚገባው ይሄ ቃል። አንተ የጠቀስከው ፊልጵስዩስ ራሱ እኮ እዚህ ቀጥታ ያብራራዋል። ኢየሱስን እንትን ስልጣን እንደሰጠው ነው የሚናገር። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም በላይ የሆነ አዎ ስልጣን ተቀበለ።
ያለ ልክ ከፍ ከፍ
ለዛ ነው አዎ ስልጣን ስለተቀበለ ነው። ዘፍጥረት 45:9 ላይ ዮሴፍ ጌታ አሁን አንተ አልሰማም ያልክ እንጂ ዘፍጥረት 45:9 ላይ ዮሴፍ ራሱ ጌታ የተባለበት ምክንያት እኮ በግብጽ ላይ ስለነገሰ ነው፣ ስልጣን ስለነበረው ነው።
ተቀብሏል። በሰማይም በምድርም።
ለዛ ምን
Bravo bravo። እሱ በግብጽ ላይ
ሳራ አብርሃምን ለምን ጌታ አለችው? ምክንያቱም ዘፍጥረት
በግብጽ ላይ ብቻ ነው። ሳራ ደግሞ ጌታ የምትለው አብርሃምን ብቻ ነው። አብርሃምን ብቻ
አይደለም፣ ባልና ሚስት ስለሆኑ ነው። ቆይ ተረጋጋ። በሉ ነው የተባለው።
ባልና ሚስት ስለሆኑ አብርሃምን ብቻ ነው ጌታ የምትለው። እንደገና ዮሴፍ
አትቀላቅል። ባል ገዢ
ትክክል፣ ባል ገዢ ነው።
በቃ ለገዢዎች የሚጠቀም ቃል ነው፣ ለአምላክ አይደለም። አሁን ኢየሱስም ጌታ የተባለው ገዢ ስለሆነ ነው። ዮሴፍም
ኢየሱስ ግን ጌታ የተባለው ደግሞ በማን ላይ ነው?
ገዢ ስለሆነ ነው። ሌላ አዲስ ነገር የለም።
የማ ገዢ ስለሆነ አምላክ ነው ጌታ ያደረገው ማን ላይ ነው?
አምላክ ነው ጌታ ያደረገው።
ማን ላይ ነው ጌታ
ያደረገው? ጌታ ያደረገው
ማን ላይ ነው ጌታ ያደረገው
እኮ አምላክ አይደል ጌታ ያደረገው? አንተ የጠቀስከው ፊልጵስዩስ ላይ አንተ የጠቀስከው
ትክክል ነህ። እግዚአብሔር ነው ጌታ ያደረገው። ግን ማን ላይ ነው
ለምንድን ነው ችግር? የሱ ፍቃድ አድራጊውን
ጌታ ያደረገው ማን ላይ ነው? እሱን ለምን አትመልስልኝም? ማን ላይ ነው ጌታ ያደረገው?
ማንም ላይ ይሁን ፍጡር ነው እኮ ማለት እኮ ነው ከተደረገ
ማን ላይ ነው ጌታ ያደረገው? እሺ ፍጡር ነው፣ ችግር የለውም።
ማንም ላይ ይሁን ለምን
እሺ ልቀበል፣ ውሸትም ቢሆን ኢየሱስ ፍጡር ነው። እሺ ችግር የለውም። ግን ማን ላይ ነው ጌታ ያደረገው?
ነገር በአጠቃላይ የፍጡር ባህሪ ነው። ሌላ ነገር ፍጡር ነው
እሺ ጌታ ያደረገው ማን ላይ ነው? እሱን ንገረኝ ነው ምልክ ማን ላይ ነው ያደረገው?
መጀመሪያ ላይ እዛው አካባቢ ያሉትን እስራኤል ላይ
አየህ አይደለ?
ሐዋርያት ሥራ 5:31 ሐዋርያት ሥራ 5:31 ይነግራል።
በሰማይም እዚህ እኮ ክፍሉ ላይ እኮ ነው። በሰማይም በምድርም ያሉ ሁሉ በሰማይም በምድርም ያሉ ሁሉ universe አጠቃላይ የሚታየው ማይታየው ሁሉ ኢየሱስ ጌታ ነው ይል ዘንድ።
ቃሌን አዳምጥ። የሰማይና የምድር ጌታ አምላክ ብቻ ነው።
መሐመድ ራሱ ለኢየሱስ ይንበረከክለታል።
ኧረ አላሁ አክበር፣ ተረጋጋ። ኢየሱስ ራሱ ለአምላክ ይንበረከካል። ተረጋጋ። እኛ ማናችንም ለፍጡር አንንበረከክም። ተረጋጋ። ኢየሱስ አንደኛ ቆሮንቶስ 15 24
አንተ አንብበሃል እኮ በሰማይም በምድርም ያሉት ሁሉ ኢየሱስ ጌታ ነው ብሎ ይንበረከኩለታል።
ባለስልጣን ስለሆነ ነው፣ አምላክ ስለሆነ አይደለም። በአምልኮ አምልኮ ተቀብሎ አያውቅም ኢየሱስ ሲጀመር። እሱ ራሱ አምላክ እኮ ነው።
ለምን ሌላ ቦታ ትሄዳለህ? ጌታ አደረገው አልከኝ አይደለ? ጌታ ያደረገው በማን ላይ ነው? በሰማይም በምድርም ፍጥረታት ሁሉ ላይ ነው ጌታ
አንዴ ገዢ ጌታ ማለት እኮ አምላክ ማለት እኮ አይደለም፣ ገዢ መሆን ማለት ነው።
ዘፍጥረት 45 ላይ እግዚአብሔር ጌታ አደረገ ያመልኩኛል ማለት ነው።
የማ ገዢ ሆነ? እሺ ምን ላይ ገዢ ሆነ? የማ ገዢ ሆነ?
አንዴ አዳምጥ አንዴ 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 ኧረ አንዴ ተረጋጋ።
የማ ገዢ ሆነ? እሺ ጌታ ማለት ገዢ ማለት ነው። ጌታ ማለት ገዢ ማለት ነው።
ኧረ አንተ አዳምጥ።
እሺ የማ ገዢ ነው?
ኧረ አዳምጥ፣ አትወጣም የትም አዳምጥ።
አድምጠኛ እንዳ
እሺ እኮ ጌታ የሚለው አልገባህም እኮ።
መመለስ አቅቶ
እኔ እንዴት ለመለስ ታዲያ? እንዴ ተረጋጋ። የሱ ፍቃድ አሁን የሱ ፍቃድ እያለን ያለው እዚህ ያላችሁ ሰዎች ኢየሱስን አመልከዋለሁ በቃ የተደረገ ፍጡር ሆኖ ራሱ ስልጣን ከተሰጠው አመልከዋለሁ እያለን እየታገለ ያለው እኛ የተደረገ ነገር አናመልክም ነው እያለን ያለው። አንድ ዮሴፍ በግብፅ ላይ ጌታ አደረገኝ ሲባል የግብፅ ሰዎች እያመለኩኝ ነው እያለ ነው? ጭራሽ አይደለም። በቃ ልጁ አሁን ማስረጃ የለውም። በቃ ጨርሷል።
አረ ማስረጃ አለኝ። ጌታ ያደረገው ማለኝ ነው።
ጨረስክ እኮ በቃ።
ተቀበላ። አንተ ላይ ነው ጌታ ያደረገው።
እኮ አምላክ ጌታ ይደረጋል። የእሱ ፍቃድ
እ? ጠላቶችን ሁሉ የእግር መረገጫ አደርግልሃለሁ፣ በቀኝ ተቀመጥ አለው። ገና የማያመልኩት ጠላቶቹ ሁሉ የእግሩ መረገጫ ነው የሚሆነው።
እስከዛ ድረስ ነው የሚለው። ያንን ስልጣን ያስረክባል። ያንን ስልጣን ያስረክባል። ወገን ያስረክባል። ያንን ስልጣን
እሺ ያስረክብ ያስረክብ እንኳን ችግር የለውም።
በቃ ፍጡር ነው። እሺ መጀመሪያ እንስማማ። ፍጡር ነው፣ እንስማማ።
አንተን የፈጠረ እሱ ነው።
እንስማማ።
አንተን የፈጠረ እሱ ነው።
ኢየሱስ ኢየሱስ
ይህን አንደበትን የፈጠረው ኢየሱስ ነው።
ኢየሱስ ለራሱ ተፈጥሮ የለ እንዴ?
አዎ።
አንተ ማስረጃ ማስረጃ ስጠኝ።
ሁሉ ሁሉ ይኸውልህ ዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም።
ሂድ እሺ። በቃ በእግዚአብሔር ቃል እሱ ኢየሱስን እኮ አይደለም የሚለው ክፍሉ።
አንዳች ስንኳ ያለ እርሱ አልሆነም።
ኢየሱስን አይደለም የሚለው።
አንዳች ስንኳ።
አሳየኝ፣ ሂድና ክፍቱን አሳየኝ። ኢየሱስን ነው የሚለው ያ ክፍል።
ማንን ነው ታዲያ? ስለማን እያወራ ነው?
ስለ እግዚአብሔር ቃል።
ዮሐንስ መጽሐፍት ሁሉ ራሱ የሚያወሩት ስለ ኢየሱስ ነው። ስለዚህ ዮሐንስ ወንጌል ላንብብልህ። አሁን ደግሞ እሱን እንግዲህ ከካድክ እንግዲህ ምንም ማድረግ አንችልም። አውቆ የተኛም ቢቀሰቅሱት አይነሳም። ገባ? ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ላንብብልክ።
እስከ መጀመሪያ ኢየሱስ የተናገረው ላይ ጨርሰን
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳ ያለ እርሱ አልሆነም።
አታድክመን እያነበብክ ዝም ብለህ እየፈታህ ንገረን።
ልጨርስ ልጨርስልህ
እዛ ላይ ምን ማለት ነው?
ልጨርስ እስቲ እንደው አንተ እችን ልጨርስና እኔ ለ30 ደቂቃ ዝም እልልሃለሁ። ለ30 ደቂቃ ይኸውልህ ስማኝ።
Dialogue ነው ማድረግ ያለብን። የኢየሱስ ቃል dialogue እኮ ነው ማድረግ።
አይደለም። እሺ dialogue ኡን ለማድረግ ልጨርሰው እችኛዋን እንኳን አሁን ስለ ካድክ ነው፣ በጣም ስለ ካድክ ነው።
በመጀመሪያ ቃል ነበር። ስለምንድን ነው እየነገርከን?
ይሄ የሚያወራውን ላንብብና ከዛም በኋላ ስለምንድን ነው በለኝ። ላንብበውና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ይሄ ቃል እግዚአብሔር ነው። እንግዲህ ሎጎስ ይለዋል በእንትኑ ማለት ነው በግሪክ።
ምን ማለት ነው?
ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም።
ምን ማለት ነው ሎጎስ? ፓስተሮች እኮ አስቸጋሪ ነው ታውቃላችሁ።
በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸንፈውም።
ጆሮአችሁን ያዙ እስከዚህ ድረስ እንዳይደክም
ለምንድን ነው የሚደክመኝ? ብርሃን ነው ኢየሱስ።
እኮ አንተ እየፈታህ ሂድ ብቻ ብለህ እያወራህ ነው እኮ አሁን እስከታች ድረስ።
እኔ የዓለም ብርሃን ነኝ አለ።
እሺ እየፈታህ ነው ከመጀመሪያው ጀምሮ ስለምን እየተወራ ነው? Dialogue ለማድረግ መጥተህ ቁጭ ብለህ
በመጀመሪያ ቃል ነበረ ይላል። ስለዚህ ኢየሱስ ክርስቶስ ቃል ኢየሱስ ክርስቶስ ማለት ነው ስሙ
እሺ ቃል ምንድን ነው? ኢየሱስ የሚል ነገር የለም። ኢየሱስ የሚል ነገር አለ እዚህ ላይ ቁጥር 1 ላይ መጀመሪያ ኢየሱስ የሚል ስም አለ እዚህ ጋር።
እ? ኢየሱስ የሚለው ስም በምድር መጥቶ ሲወለድ ገና ከማርያም ማህፀን እያለ ስሙን ኢየሱስ ትይዋለሽ።
ኧረ እዚህ ቁጥር 1 ላይ ዮሐንስ 1 1 ላይ አንድ ዮሐንስ 1 1 ላይ ኢየሱስ የሚል ነገር አለ ወይ የተባለው?
ስማ አንተ ሳትወለድ በፊት አንተ ወደዚህ ምድር ሳትመጣ በፊት ያንተ ስም አይሰጥህም።
የለም በቃ እሺ፣ ወደ ሌላ ጥቅስ ወደ ሌላ ጥቅስ።
ስትመጣ ነው ስም የሚሰጥ። ኢየሱስ የሚለው ስም የተሰጣት ለማርያም እና ለዮሴፍ ሲወለድ ነው።
ማን የሰጠው ስም? ማን የሰጠው? ማን የሰጠው?
ሲወለድ ነው።
ማን የሰጠው?
ገብርኤል ነው ከሰማይ ይዞ የመጣው ገብርኤል።
ወርሶ ነው አይደል? ስም ራሱ ወርሶ ነው። ኢየሱስ የራሱ የለውማ።
ማለት አንተ እየቀለድክ አይደለም።
እኔ አይደለም መጽሐፍ ቅዱስ ነው የሚለው። አሁን ወርሶ ነው ስል ተናደድክ። ዕብራውያን ክፈት።
ለምን እናደዳለሁ?
ዕብራውያን ክፈት።
አይደለም። አይ
ወርሶ ነው የለውም ወርሶ ነው።
የሆነ የምትፈልጋት የሆነች ነገር ጋር ለምናምን ለማያያዝ ነው የምትፈልገው።
እኔ የትም አይደለም እስካሁን እኔ እኮ እስካሁን ጥቅስ ጠይቄ ያለ አንተን ጥያቄ አልጠየቅኩ። ጥቅስ ብቻ አምጣ ነው ያልኩ። የምታመጣውን ነገር ስህተት እንደሆነ እያሳየው ነው። እኔ በጠየቀ በነገራችን ላይ 88 ብጠይቅ ማለት ነው 88 ማንም አይመልስም።
ምንም ስህተት የለኝም። እኔ አንተን ቁርአን እኔ አሁን ስለ መጽሐፍ ቅዱስ አንተ ምንም የምታውቀው ነገር የለም።
አንተ ብቻ ነው። ኢየሱስ ጨረስ መጀመሪያ
ቁርአንን ይዘን ብንቀመጥ ቁርአን ማለት ነው ዜሮና ዜሮ መሆኑን አሳያለሁ።
ጥቅስ አትውጣም፣ ጨርሻለሁ ብለህ ነው የምትወጣው። አትወጣም ስልህ አትወጣም ስልህ አሁን ጨርስ።
ሙሉ ለሙሉ ዜሮ መሆኑን አሳያለሁ። አሁን የምናወራው ስለማታውቀውና ስላላነበብከው በትክክል ስላላነበብከው መጽሐፍ ቅዱስ ነው እያወራን ያለ ነው።
እሺ እኔ እያስረዳሁ ቅድም ግሪኩን
ገባ? እኔ ስለ ቁርአን ብጠይቅክ አንድ የምትመልስልኝ ነገር የለም።
የለም።
የመሐመድ ስም ሶስት ጊዜ ነው የተጻፈው በቁርአንህ ላይ ገባ። የክርስቶስ ስም ግን ስንት ጊዜ ነው የተጻፈው?
ስንቴ ነው የተጻፈው? ስንቴ ነው የሙሴ ስንቴ ነው የተጻፈው?
በቁርአን ላይ ስንት ነው የተጻፈው? እኔ የምጠይቅህ መልስልኝ። የኢየሱስ ስንት ጊዜ ነው የተጻፈው በቁርአን ላይ ንገረኝ እስኪ።
የሙሴ ስንት የሙሴ ስንት ጊዜ ነው የተጻፈው?
እስቲ ንገረኝ። የኢየሱስ ክርስቶስ ስም ወይም
ሰይጣን ብዙ ጊዜ ተጠቅሷል። ምን ትላለህ?
ስንት ጊዜ ራሱ ንገረኝ።
ስንት ጊዜ የሰይጣን ብዙ ጊዜ ተጠቅሷል። ምን ትላለህ?
እሺ ግን አይ ስንት ጊዜ ነው የኢየሱስ ስም የተጠቀሰው? እስቲ አትፍራ፣ አትፈር።
ምን የሚፈጥረው ነገር አለ?
እስቲ ንገረኝ።
እኮ ምን የሚፈጥረው ነው?
ቅድም እናንተ ስለ ጂኒ ስታወሩ አልነበረ እንዴ?
ጊዜ፣ 25 ጊዜ።
የሚፈጥር ነገር ስለ ጂኒ እንኳ እያወራችሁ ስለ ኢየሱስ እኮ ነው የማወራችሁ።
25 ጊዜ። እሺ ምንድን ነው 25 ጊዜ?
እሺ 25 ጊዜ አይደለ? አንተ ግን እየተከተልክ ያለው ምን እያልክ ያለው መሐመድን ነው። መሐመድ ግን ማለት ነው
136 ጊዜ ሙሴ ተጠቅሷል። ምን ትላለህ?
ከስድስት መቶ ሀያ አምስት ከ625 ዓመት ዓመተ ምህረት በኋላ
አንዴ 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 136 ጊዜ አንዴ ተረጋጋ። ኧረ አንዴ ተረጋጋ። 136 ጊዜ ሙሴ ተጠቅሷል። ምን ትላለህ እዛ ላይ? 136 ጨርሷል። Guys፣ እዚህ ያላችሁ ሰዎች ስለ ኢየሱስ ጨርሷል። ስለ ኢየሱስ ያስተማርበት የለም ጨርሷል። በቃ ሁሉ ነገር መጽሐፍ ቅዱስ ላይ ያለውን እንዳለ አስመልሶ ጨርሶ የለም ማስረጃ በቃ መጨረሻው ነው። አሁን ወደዚህ divert እያደረገ ያለው። ስለዚህ አሁን የእሱ ፍቃድ mic ን ክፈትና መጠቀስ በቁጥር መጠቀስ አምላክ የሚያደርግ ከሆነ ሙሴ 136 ጊዜ ተጠቅሷል። ምን ትላለህ?
አይ እኔ ልልህ የፈለግኩት ነገር አንተ መሐመድ ላይ ሙጥኝ ያላችሁት ሶስት ጊዜ የተጻፈውን ሰውዬ ነው። ግን ኢየሱስን ደጋግሞ ደጋግሞ ቁርአኑ የጻፈውን እሱን አጥናው፣ እሱን ተቀበል።
አንዴ ተረጋጋ፣ አንዴ ተረጋጋ። አንዴ ሰይጣንም ብዙ ጊዜ ተጠቅሷል እኮ የሚጠቀስበት ምክንያት ነው እንጂ ዝም ብሎ አይደለም እኮ የሚጻፈው። ወይ እንደዚህ አትበሉ ነው፣ ወይ እንደዚህ አትበሉ ነው። ሙሴ 136 ጊዜ ጠቅሷል። ያ ይበልጣል ማለት ነው። ሰይጣን ብዙ ጊዜ ተጠቅሷል። ምን ትላለህ? አሁን ወደ ኢየሱስ ተመለስ። Mic ን ክፈትና ኢየሱስ ላይ ያለውን ማስረጃ ጨርስ። አንዴ አናዷችሁ ሊወጣ ነው የፈለገው። እሺ ለራሱ ተናዶ ነው።
እኔ ይኸውልህ እኔ አይደለሁም እየዘጋሁ ያለሁት።
እሺ ኢየሱስ ላይ ያለውን ነገር ጨርሰሃል? ማስረጃ የለም?
በጣም እንትን እያሉ እያፈሩ ያሉ ሰዎች ስላሉ እየዘጉብኝ ነው።
እኮ ለምን መሰለህ የእሱ እያፈሩ አይደለም።
ገባ?
ስለ ኢየሱስ ጨርሰ
እውነቱን እየገለጥኩ ስለሆነ ማለት ነው።
ምንም የገለጥከው ነገር አንድ ጥቅስ እኮ አልጠቀስክም እስካሁን ድረስ አንድ ማስረጃ የለም።
እንዴ ይኸው ጠቀስኩልህ እኮ፣ ስጠቅስ አትቀበልም።
ጥቀስ፣ ምን ጠቀስክ? ምን ጠቀስክ? ለምሳሌ
እስኪ እንደው ጠይቀኝ፣ የምፈልገውን ጠይቀኝ፣ ላስረዳህ ከመጽሐፍ ቅዱስ።
እሺ ልጠይቅህ እኔ?
የምትፈልገውን ጠይቀኝ።
እሺ አሁን የኔ ተራ ነው።
ጠይቀኝ።
በቃ እዚህ ያላችሁ አሁን ቁጥር ነው
የምጠይቀኝ ጥያቄ ማለት ነው የምፈልገው ማለት ነው ስለ ኢየሱስ ክርስቶስ።
እየፈራ ነው። ስለ ኢየሱስ ነው።
ከእሱ እንዳትወጣ ኢየሱስ ክርስቶስ ጉዳይ ላይ ጠይቀኝ።
ስለ ኢየሱስ ነው። በቃ እዚህ ያላችሁ ሰዎች ስለ ኢየሱስ ጠይቄው ማስረጃ ጠቅሶ ምንም የሚያሳይ ማስረጃ ጨርሷል። አሁን ደግሞ አንተ ጠይቀኝ ነው የሚለኝ። Alright፣ ኢየሱስ አንድ አምላክ
አይ በቃ ራስን እየሸለምክ ነው የምትሄደው። በቃ ራስን እየሸለምክ ምናምን ነገር ጠይቄው ምንም አልመለሰልኝ ምናምን።
በቃ አንዴ አንዴ ይኸው አሁን ኧረ አንዴ
እሱን ለህዝቡ እሱን ለህዝቡ ምንም ችግር የለውም።
አንዴ እያበድን እሺ ኢየሱስ አንድ አምላክ የተባለበት ጥቅስ አለ?
አንድ አምላክ የተባለበት አዎ።
ሰምታችኋል። አንድ አምላክ ጥቅስ አለ?
ላሳይህ።
አዎ፣ አሳየኝ።
አምላክ የተባለ አንድ ሁለት ምናምን አይደለም። አምላክ የተባለበትን ላሳይህ።
አንድ አምላክ የጠየቅኩህ ጠይቀኝ የፈለግከውን አልከኝ።
አምላክ አይ ይኸውልህ እኔ ማወራክ ማለት ነው እኔ ማወራክ እኔ ማወራክ ሁለት ሶስት ቁጥር አይደለም።
የለም። ይኸው አበድክ። መጽሐፍ ቅዱስ ቁጥር ሆኖ የሚያስቀምጠው ግን አንድ አምላክ
ጥቅሙም ያለው አምላክ ነው ወይስ አይደለም ነው ዋናው ነገር። ኢየሱስ አምላክ ነው ወይስ አይደለም ነው እንጂ አንድ ነው ሁለት ነው no።
እኮ ጠይቀኝ አላልከኝም? ጠየቀኝ አላልከኝም? እኮ ጠይቀኝ አላልከኝም ወይ?
ስለ ቁጥር አይደለም። መጽሐፍ ቅዱስ የሚያወራው ስለ ቁጥር አይደለም።
እኮ ጠይቀኝ አላልከኝም?
አዎ ስለ ቁጥር እሱ የቁርአን መንፈስ ነው።
እኮ ጠይቀኝ አላልከኝም?
መጽሐፍ ቅዱስ ግን የሚያወራው ኢየሱስ አምላክ ነው።
እሺ መጽሐፍ ቅዱስ እንደሚያሳይ ላሳይህ። እሺ አንዴ ተረጋጋ። አንዴ ለምን አትረጋጋም?
አምላክ ነው።
እሺ እንደዚህ ነው ከሰዎች ጋር የምታወራው ከጀለሶች ጋር ምናምን?
ኢየሱስ አምላክ ነው። አንተ አታስወራማ። ጠይቀኝ።
እንደዛ አይደለም። እኮ ጥያቄ ነው እኮ የጠየቅኩህ።
ኢየሱስ አምላክ መሆኑን ጠይቀኝ፣ ላስረዳ።
አንተ እኮ እኔ እኮ ጥያቄ እኮ ነው የጠየቅኩህ። ጠይቀኝ። ለምን ከራስህ ጋር አታወራም? እንደዛ እኮ እኔ አብዱልከሪም ነኝ፣ ራስህ ሌላ ሰው ነው።
ለምን የራስን ትጨምርበታለህ? አንድ የምትለዋን ለምን ትጨምራታለህ?
እኔ አይደለም። ኧረ ተረጋጋ።
አንዷን ተዋትና ኢየሱስ አምላክ መሆኑን ከመጽሐፍ ቅዱስ እንቅጩን አውጣልኝ በለኝ፣ ላውጣልህ።
ለምን ትተዋለህ? አንዴ ኧረ አንዴ አንዴ ተረጋጋ። ወይኔ የሚያስለፈልፍ መርፌ ነው የሰጠሁት መሰለኝ። አንዴ ተረጋጋሽ። አንዴ በቃ ኢየሱስ ያንተ ጥፋት አይደለም። የሱ ፍቃድ ወላሂ በቃ ማስረጃ የለም አለመኖሩ ያንተ ጥፋት አይደለም። ስለዚህ እሺ አሁን
ላረ ይኸው ላሳይክ ኢየሱስ አምላክ ስለመሆኑ ኢየሱስ አምላክ ስለመሆኑ ላውጣ።
እኮ ልጠይቅ እኮ እኔ ልጠይቅ አይደል?
እሺ ጠይቀኝ።
አሁን ዝም በል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ መጽሐፍ ቅዱስ አንድ አምላክ አብ አለን ብሎ ቆጥሮ አብን አንድ አምላክ ብሎ ይጠራዋል። ኤፌሶን ምዕራፍ 6 ቁጥር 4ም ላይ፣ ኤፌሶን 4:6ም ላይ አንድ አምላክ የሁሉ አባት ብሎ አብን አንድ አምላክ ብሎ መጽሐፍ ቅዱስ በተደጋጋሚ ይጠቅሳል። ቆጥሮ ነው የሚጠቅሰው አብን አንድ አምላክ ብሎ። ልክ በዚህ መልኩ ኢየሱስን አንድ አምላክ ተብሎ ተጠርቶ ያውቃል? ኢየሱስ አንድ አምላክ ተብሎ ተጠርቶ ያውቃል?
ልክ እንደ አብ።
እሺ ላሳይ። አንደኛ ዮሐንስ ወንጌል፣ አንደኛ ዮሐንስ መልእክት ላይ፣ አሁን አንደኛ ዮሐንስ መልእክት አንድ ከሚለው ሁሉ የበለጠ የተባረከ አገላለጽን
አንድ አምላክ ነው። ሰምታችኋል። አንድ አምላክ የሚል አለ ጥያቄ።
በቃ እኔ አሁን ማነብልህን መስማትና ማየት ነው። አንተ ለጠየቀኝ ጥያቄ እኔ የምመልስልህ ይሄንን ነው።
እኮ አለ ወይ አንድ አምላክ የሚል አለ ወይ እኮ ነው ጥያቄ።
ና ላንብብልህ።
አብ አንድ አምላክ ተብሏል። ኢየሱስ የተባለበት አለ ወይ ነው እኮ።
ከዋጥከው ይዋጥልሃል፣ ካልዋጥከውም ደግሞ vomit ታደርገዋለህ።
እሺ አለ ግን መጀመሪያ አለ ወይ የለም የሚለው መልስልኝ።
ችግር የለውም።
አንድ አምላክ የተባለበት አለ
ላነብልህ ነው፣ ላነብልህ የእግዚአብሔርን ቃል።
እኮ አለ ወይ? አለ
እንዲህ ይላል፣ እንዲህ ይላል የእግዚአብሔር ቃል፣ የእግዚአብሔር ቃል እንዲህ ይላል።
የለም የለም። እሺ ወደ ሁለተኛ ጥያቄ ወደ ሁለተኛ ጥያቄ ልሂድ።
አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ፣ ይኸውልህ ስማኝ፣ የእግዚአብሔር ልጅ እንደመጣ ቆይ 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 Per favore በእናትህ እኔ የከፈትኩትን ጥቅስ ነው።
እሺ ልቦና እንደሰጠን እናውቃለን። እውነተኛ በሆነው አለን በልጁ እሱም ልጁ ኢየሱስ ክርስቶስ ነው። እሱ ለዘላለም አምላክ አለቀ አለቀ። እሱን እኮ ነው ያነበብኩት።
እውነተኛ የሆነ እውነት አይወላችሁ እዚህ መስመር ውስጥ ያላችሁ ሰዎች ወይ ይሄ ሰው ምንድን ነው የሚፈልገው?
ጊዜ አትፍጅብኝ። እኔ ላንብብልህ እኔ ላንብብልህ እኔ ላንብብልህ እኔ ላንብብልህ አንዴ እኔ ላንብብ።
እውነቱን ስገልጥ እንድትሰሙ አይፈልግም። እሱ ግን ማለት ነው የራሱን ሀሳብና ዶግማ ይሄ ኢየሱስ ክርስቶስን ለማጣጣል ምናምን ነው የሚፈልገው።
ለቅሶ ፖሊስ ጣቢያ መልክ ፖሊስ ጣቢያ መልክ እኔ አንድ አምላክ የተባለበት ክፍል አለ ወይ?
ስለዛ እዚህ ውስጥ ያላችሁ ሰዎች እውነቱን ስሙ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አምላክ ነው። መጽሐፍ ቅዱስ አምላክነቱን ይመሰክራል።
ጥያቄ ጠይቀኝ አላልከኝም?
እናንተ ግን ይኸው ይሄ ልጅ ግን እንዳላወራ እየከለከለኝ ነው።
ጥያቄ ጠይቀኝ አላልከኝም? አንድ እኮ ነው የጠየቅኩህ።
እንዳላወራ እየከለከለኝ ነው። ጥቅሱን ስከፍት ራሱ እኔ ላንብብ ይልና እኔ እንዳላነብ ያስደርገኛል።
እሺ አንብብ፣ እሺ አንብብ። አሳዘነኝ።
ይኸው እዚህ ውስጥ ያላችሁ 380 ሰዎች
ሆዴን ሆዴን አባባው አሳዘነኝ። ወይኔ በጣም አዘንኩ። ቀጥል አንብብ።
በቃ ካሳዘንኩክ እንደው ስማኝ ላንብበው።
እሺ አንብብ። እሺ
የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። አያችሁ ልጆች ሆይ ከጣዖታት ራሳችሁን ጠብቁ።
እሺ አንድ አምላክ የተባለበት ክፍል አለ ወይ ነው ጥያቄው። አንድ አምላክ የተባለበት ክፍል አለ ነው ጥያቄው።
አሁን እውን
አነበብክና አበርኬው ዘለልክ፣ በቃ ወጣል የምትየው ጫብ ተረጋጋ አይደል? አሁን የጠየቅኩህ ኢየሱስ አንድ አምላክ የተባለበት ክፍል አለ
በቃ እዚህ ጋራ ኢየሱስ ክርስቶስ He's the truth God ይለዋል።
እሱ ላይ እንመጣለን እኮ ቅድም ለምን አትጠቅሰውም ነበር?
True God True God እውነተኛ አምላክና የዘላለም ሕይወት ነው።
አሁን አንድ አምላክ እኔ አሁን እኔ ጠያቂ ነኝ እኮ አይደል?
Eternal life ነው ኢየሱስ። አንተውን መፈለግ ያለብህ እውነተኛን አምላክ ትተክ ማንን ነው እየተከተልክ ያለኸው ማለት ነው?
አንድ አምላክ የተባለበት አለ ወይ እኮ ነው ያልኩህ ወገን። አንድ mute አድርጉት። ማን ነው admin የለም እንደዚህ ቤት ላይ አንዴ mute አድርጉት። ይመች ላይ mute አድርገት አምላካ እንዴ የተጠየቅከውን የለም አትልም እንዴ?
No
የለም ይሄ የለም፣ ነገር ግን ሌላ ላሳይ እችላለሁ ብትለኝ እኮ
አላህ ጣዖት ነው። እውነተኛ አምላክ ኢየሱስ ነው። ይኸው እዚህ ጋር እውነተኛ አምላክ
በቃ አሁን አስወረድኩት፣ ተሳደበ። አሁን ይበቃል፣ ጨርሰዋል። በቃ ጨረሰ ማለት ነው። ከኢየሱስ ጀመርን ምናምን ነገር በቃ እነዚህ ናቸው መጨረሻቸው ክርስቲያኖች። ኢየሱስን አምላክ ነው የሚል ሰው ማለት ነው አይሞግትም። አሁን ቅድም መጥቀስ ይችል ነበረ ይኸኛውን ነገር ወይም ደግሞ የለም ብሎ ወደዚህ ጥቅስ መምጣት እንችል ነበር። ጠቀሰ ጠቀሰ፣ ፊልጵስዩስ ጠቀሰ ምናምን፣ ምንም መረጃ የለም። ኢየሱስን አምላክ ነው የሚሉት ሰዎች መረጃ የላቸውም ምንም። ማንኛውም ሰው ይሄ አሁኑ ጥቅስ በነገራችን ላይ ምንም አዲስ ነገር አይደለም። ስለ አብ ነው የሚያወራው። ቀላል ጥቅስ ነው። ግን አንድ አምላክ የተባለበት ክፍል የለም። መጽሐፍ ቅዱስ አንድ አምላክ ብሎ ቆጥሮ ነው የሚያስቀምጠው። አብን ነው አንድ አምላክ ብሎ የሚያስቀምጠው ቀጥታ በቃ አለም በማያሻማ መልኩ ምንም በማይል መልኩና ልጁ ከቅድም ጀምሮ ጠቅሶ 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 ጨረሰና በቃ ወደ ቁርአን ለመግባት ሞከረ። ቁጥር እዛም ጋር የለም። በቃ ሞከርን ሞከርን ሞከርን፣ በስተመጨረሻ ተሳደበና በቃ ምንም ማድረግ ጨርሰናል። በቃ ክርስቲያኖች እንደዚህ ናቸው። By the way ልገባ ያሰብኩበት ምክንያት ቅድም ላይ በቃ እንደ እንትን act እያደረገ ነበር። ልክ literally በቃ እንደሚያውቅ ሰው አላሁ አክበር ላስረዳሽ ይላል ምናምን ነገር ላይ ሰምታችሁታል። ይደረግ ኢየሱስ ጌታ ተደርግ ተሹሞ ይሁን ይሁን በቃ ፍጡር ነው ልበለልክ ይሁን። እነሱ ኢየሱስ ራሱን የአምላክ አይደለም ቢላቸው አይቀበሉትም። ቢመጣ በነገራችን ላይ በቃ ጭራሽ እንትን ይሁን ተደርጓል፣ የስልጣን ተሰጥቶት ነው በቃ ይሰጠው እንዴ ኧረ እባክህ የለም በቃ መስማት የሚባል ነገር የለም ወይ ታሪክ አንዱን አምላክ አይወዱትም ነው የምላችሁ። ጠርቷል፣ ተቆጥሯል፣ ብዙ ጊዜ ጠርቷል። ለምሳሌ እንደ ይሄ ማለት አምላክ ያደርጋል። መጨረሻ የሚታገሉትን ተመልከቱ። በቃ ኢየሱስን አምላክ ለማድረግ በቃ ትግል ማለት ነው። እንዲህ በቃ ሞከረ እኮ፣ በቃ ሞከረው ሞከረው፣ የመጨረሻ ጨርሰው ቁርአን ላይ በቁጥር መጠቀስ ተባለ። ይሄ ከባድ ነው እኮ፣ ይሄ ከባድ ነው እንዴ! በጣም በጣም ከባድ ነው። ስንቴ ብዙ ጊዜ ተጠቅሷል እንዴ? ኢብሊስ ለምሳሌ 11 ጊዜ ነው አይጠቀሰው? ኢብሊስ ለምሳሌ ዲያብሎስ 11 ጊዜ ተጠቅሷል። ይሄ ማለት ኢብሊስ እንዲህ አምላክ ነው ማለት ነው። ሰይጣን የሚለው ደግሞ ስንቴ 88 ጊዜ ተጠቅሷል። 88 ጊዜ ማለት ኢየሱስ 25 ጊዜ አይጠቀሰው፣ ሰይጣን ደግሞ 88 ጊዜ ተጠቅሷል። እንዴ ስለ እናንተ ስለ መጽሐፍ የሚጻፈው እኮ ተጠንቀቁት ወይ እንደዚህ እንደማለት ነው። እንዴ ምን ሆናችኋል? ብዙ ነገር ተጠቅሶ ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ለምን ይነገራል? ነቢ ሰለላሁ ዐለይሂ ወሰለም እኮ እዛው ነው ያሉት። ስላለፈው አካላት ነው ወይ ስለ ሰይጣን ለኛ እየተነገረ ነው። ኢየሱስ እንደዚህ ነበረ፣ ኢየሱስ እንደዚህ ነበረ፣ ስለ ሙሳ ዐለይሂ ሰላም ደግሞ እንደዚህ ነበረ ምናምን ተብሎ 138 ጊዜ ተነገረ። በቃ ስለሚወራው ባለ ጉዳይ መሆናችሁ ነው። እንደዚህ እንደዚህ ነበረ የሚለው እየተተረከ ነው። ስለ ነቢ ሰለላሁ ዐለይሂ ወሰለም ለምን እንደሚተረከው እንዴ እያያችሁ አይደል እንዴ? መመሪያ እኮ ነው መጽሐፉ። ለነቢ ሰለላሁ ዐለይሂ ወሰለም እየተረከላቸው ነው ወደኋላ ስለ ሰይጣን ሰይጣን እንደዚህ እንደዚህ እየተባለ 88 ጊዜ ሊናገር ይችላል። ይሄ ምንም የሚያገናኘው ነገር የለም። አደም ለምሳሌ 25 ጊዜ ላይ የተጠቀሰው እንዴ ምን ሆናችኋል? እንዴ ምን ሆናችኋል? በዚህ ልክማ አትውረዱ። እሺ ማን ነው ይሄ? አዲስ ክርስቲያን ገብቷል። ፈይሉ hello፣ የገባህ ክርስቲያን ኢስሐቅ አለ፣ ኡስታዝ ጀማል አለ። ኢስሐቅ ሰላም አለይኩም። ይሰማል?
ሰላም ወራህመቱላህ።
እንትን አለ በቁጥር ተመቷል። አሁን መጽሐፍ ቅዱስ ማስረጃ ሲጠፋ ኢየሱስ 25 ጊዜ ተጠቅሷል ቁርአን ላይ። ስለዚህ አምላክ ነው።
እየሰማሁት እኮ እየሳኩ ነበር። ሰው ቀልድ ጀምሯል። 25 ጊዜ ተጠቅሷል፣ እንትን ጊዜ ተጠቅሷል። ከዛ ምን ሊሆን ነው? እኔ ያልገባኝ ነገር 25 ጊዜ ስለተጠቀሰ አምላክ ሊሆን ነው? እኔ ምን አይነት ሰዎች እንደሆኑ ብቻ አስቸጋሪ ነው። አንድ ሰው ቁጥሩ የኔ ብዙ ተጠቅሷል። ስለዚህ ሴጣን እንዳልከው ሴጣንም 130 ምናምን ጊዜ ተጠቅሷል። ምን ሊያደርገው እንደሆነ አላወኩም። ኢየሱስን ከስላሴ አንዱ አድርጎታል። እንትንን ደግሞ ሴጣንን ደግሞ ከምን አንዱ እንደሚያደርገው አላውቅም። ብቻ ቁጥር መጠቀስ ምን ተብሎ ነው የተጠቀሰው? ማን ተብሎ ነው? ስለምንድን ነው የተጠቀሰው የሚለው ቁም ነገሩ ከተጠቀሰም 25 ቦታዎች ላይ እሱን አምላክ ነው ተብሎ የተጠቀሰው ወይስ ደግሞ ከቁርአን አንዱ እኮ የሚያው የሚለው አያ ምንድን ነው የሚለው? لن يستنكف المسيح أن يكون عبدا لله ولا الملائكة ይላል። ኢየሱስ ለአላህ ባሪያ ከመሆን አይጠየፍም ነው አንዱ ጥቅስ። ይህንን ይዘህ መጥተህ የኢየሱስን አምላክነት ልታሳይ ሲሞክር ማለት በጣም አንዳንዴ በጣም ነው የሚያሳፍረው። ክርስቲያኖች አስተውሉ። ለማንኛውም አብዱ መንገድ ላይ ነኝ፣ ድምፅም አለ እኔ ጋ እንትን እያዳመጥኳችሁ ነበር፣ ልጅም እያሳቀኝ ነበር እና ተሰጥቶታል እያልከው፣ አዎ ተሰጥቶታል፣ ግን የምንድን ነው ስጦታው ይላል። ከተሰጠው እኮ አለቀ፣ already እዛ ጋር ተዘጋና ያለቀ ነገር ክርስቲያኖች የሌለን ሙግት ይዛችሁ ባትመጡ የተሻለ ነው እና ቀጥሎ አብዱ።
የሚያሳየው በጣም ነው የሚያሳየው። እኔ ውድ እንትን እንደሆነ ነው የገባኝ። በቃ እኔ አምላክ ጀሀነምን ቢያዘጋጅ ማለት ነው በቃ እኔ ምክንያት እንዲያለው ነው የገባኝ። ታውቃለህ፣ በቃ አሁን እኔ በደንብ የተገለጠልኝ ማለት ነው በቃ አላህ ጀሀነም ላይ ነው የማስገባቸው ሲል በቃ ትክክል እንደሆነ ነው በቃ እኔ የገባኝ። ምክንያቱም እንዲህ ጌታ የተባለ የሹመት አይደለም። ይሄው ልክ እንደነ ዮሴፍ ነው። በቃ ይሁን አመልከዋለሁ። በቃ እንዲህ ይሄ እኮ በቃ ግልጽ እኮ ነው። አምላክን አንዱ ነው አላመልክህም ነው በቃ በስትክክል ገብቶኛል፣ ግን አላመልክህም። በቃ ለዛ እኮ ነው ቁርአን ላይ إنهم كانوا إذا قيل لهم لا إله إلا الله يستكبرون አለ። በተባሉ ጊዜ ይኮራሉ አለ። ከአንዱ በቀር ሌላ አምላክ የለም፣ ሌሎቹ በአጠቃላይ እንደዛ አይደሉም በተባሉ ጊዜ ይኮራሉ አለ። ስለ ጀሀነም ካወራ በኋላ ማለት ነው። በቃ ኩራት አለ ውስጣቸው ላይ አይቀበሉትም ያንን የሚለውን ነገር ይናገራልና እኔ እሱ ነው የገባኝ። በቃ እንዴ ቢሆንም አመልከዋለሁ አይነት ነገር ቁጥር ፍለጋ በቃ አንዱን አምላክ ላለማምለክ ፍጡር ለማምለክ በዚህ ልክ ከተታገሉ imagine አምላክ ደግሞ ይህ ምንም ባለመብቱ እኛ እንደዚህ ከተናደድን ከገረመን አምላክ ደግሞ በዚህ ጉዳይ ባለመብቱ ደግሞ በቃ ምን ያህል ነው እንትን የሚለው? በቃ እኔ በጣም ነው ግልጽ የሚሆንልኝ እዚህ ጋር ነው። ይሄ እነዚህና ማርያምን እንትን የሚሉ ሰዎች በቃ በግልጽ እንትን ለማለት ሲታገሉ በጣም ነው የሚገርም። ገብቷቸው እንትን የሚሉ ሰዎችና እባካችሁ እባካችሁ ዳኑ። ለአንዱ አምላክ ያላችሁ እንትን ውዴታ ይጨምር። አንዱን አምላክ በደንብ ስትወዱት ይገባቸዋል ነገሮች። እና ኢየሱስ ፍጡር ነው። እንደዛ ነው ያለው ነገር። ምን ትያለሽ አሲያ? እንደዛ አይደል? እየሰማችን አይደለም ትላለህ። ምንቴ።
ወይ እንዴት ናችሁ? ሁላችሁም ሰላም ነው? ሰላም ሰላም።
ምንቴ እንዴት ነክ? ሰላም ነው
አለሁ። ክብሩ ይስፋ። እንዴት ናችሁ? ሁላችሁም ሰላም ነው?
አለ። ስንት አምላክ ነው የምታመልከው ምንቴ? አሁን ደግሞ ጥቅስ ሳንጠቀም እንዲህ በሀሳብ እናውራ እስቲ። ስንት አምላክ ነው የምታመልከው?
አንድ አምላክ።
አንድ አምላክ። ያ አንድ አምላክ ከኔ በቀር ሌላ አምላክ የለም ብሎ የሚያወራው ነው።
አዎ።
እዛ ጋር ስንት ይሄን የተናገረው አንድ አካል ነው ወይ ሶስት አካሎች ነው እንደዚህ ያወሩት?
እሺ፣ አንድ አካል normally ያው አንድ አምላክ ብለን ስንል በሶስት አካል የተገለጠ ነው። So አንድ አምላክ የሚናገረው ነው ወይም ደግሞ አንድ አካል የተናገረውን ለምሳሌ ከሶስቱ አካል ለምሳሌ አብ ቢናገር የሶስቱም ነው ማለት ነው።
ይሄንን ማን ነው የተናገረው? ለምሳሌ እኔ አምላክ ነኝ ከኔ በቀር ሌላ አምላክ የለም ምናምን እንደዚህ ብሎ የተናገረው ማን ነው? ሶስቱም ነው የተናገሩት?
No, no, no፣ ሶስቱም አይደሉም የተናገሩት።
ማን ነው የተናገረው? እሺ።
አብ ነው ለምሳሌ ብዬ ብመልስልክ ያ አብ የተናገረው የሶስቱም የአንድ አምላክነትን share ስለሚያደርጉ የሶስቱ
ስለዚህ ከኔ በቀር ሌላ አምላክ የለም እያለ የሚያወራው አብ ነው ማለት ነው።
አዎ።
እኔ ማለት እኮ አንድ person ነው የሚያሳየው አይደል?
No፣ አሁን ይሄ መለኮታዊ የሆነውን essence መሰረት ያደረገ ነው እያልኩ ነው ያለሁት። እኔ የሚለው አንድ person ን ነው የሚያወራው፣ ግን አምላክነትን share ስለሚያደርጉ አብ ለምሳሌ የተናገረው ወልድም መንፈስ ቅዱስም የሚጋራው ነው እያልኩ ነው።
እኮ አብ ወልድ እኮ የራሱ እኔነት አለው አይደል እንዴ? ወልድ እኮ የራሱ እኔነት አለው፣ መንፈስ ቅዱስ የራሳቸው እኮ አንደኛው እኮ ነው እኔ ብሎ ያወራው። እኔ ነኝ አምላክ ብሎ ያወራው አንደኛው ነው። እነዛ አይደለም ያወሩት።
ትክክል እኮ አንደኛው ነው ያወራው፣ ግን አንደኛው ያወራው ነገር የወልድም የመንፈስ ቅዱስም ነው እያልኩ ነው ያለሁት ማለት ነው።
እንዴት ይሆናል እንዴ? አንዱ
አምላክ ምክንያቱም
እኔ ብቻ ነኝ ይላል። ከኔ በቀር ሌላ አምላክ የለም ካለ እኮ ከእርሱ እኔ ብሎ ከኔ በቀር ካለ እኮ አብ ከኔ በቀር ሌላ የለም እያለ ነው።
No, no, no፣ አሁን እሺ፣ አሁን በሀሳብ አንተ በምትለው sense እኛ ስንጀምር እንደዛ አንረዳም። ምንድነው እኛ የምንረዳው? ከኔ በቀር አምላክ አይኑር ብሎ ሲል ራሱ እኔ ብቻ ነኝ አምላክ in a sense ከመለኮት አንጻር ወይም ደግሞ ከአብ ከወልድ ከመንፈስ ቅዱስ አንጻር ሳይሆን ከፍጡራን አንጻር ነው። Normal ከፍጡራን አንጻር ነው እያለ ያለው ሲጀመር ማለት ነው እንጂ።
አብ ነው አይደል? እኔ ማለት እኮ አንድ person አይደል የሚያሳየው ወይ ሶስት person ነው የሚያሳየው እኔ ካለ?
እሺ፣ አሁን አንዴ መጀመሪያ የኔን ሀሳብ አዳምጥና ከዛ እንትን በለኝ አንሳልኝ ጥያቄህን ማለት ነው። ቅድም ምን አልኩ? ለምሳሌ ይሄንን ንግግር ሶስቱም በአንድ ጊዜ በኩል አፍ ነው ወይ የተናገሩት ብለህ ስትለኝ አይደለም አልኩኝ። አብ ለምሳሌ የተናገረው በአምላክነት ደረጃ መለኮታዊ የሆነውን essence ontologically share ስለሚያደርግ ወልድም መንፈስ
ያወራው መለኮት ነው ወይስ አብ ነው ያወራው? ይህንን የተናገረው ምክንያቱም አብ ለራሱ ለብቻው ድምፅ አለው፣ የራሱ ድምፅ ነው ያለው። ወልድ የራሱ ድምፅ ነው ያለው፣ መንፈስ ቅዱስ የራሱ የየራሳቸው ነው ያላቸው። ይሄ በ person ደረጃ የየራሳቸው ድምፅና መልክ አላቸው ይላል መጽሐፍ ቅዱስ። የየራሳቸው ማለት አብ ለምሳሌ የራሱ ድምፅ እንዳለው ዮሐንስ ወንጌል 5:37 ኢየሱስ ተናግሯል። ድምፁን አልሰማችሁ መልኩንም አላያችሁትም ብለዋል። የአብን ማለት ነው። ስለዚህ አብ የራሱ ካለው ይህንን የተናገረው መለኮትን የተናገረው በአብ በኩል ወይስ አብ በራሱ ነው ያወራው? መልሴን።
መለኮት ነው የተናገረው በአብ በኩል። አብ ራሱ መለኮት ነው። ሲጀመር ጥያቄ ራሱ ልክ አይደለም።
አብ ራሱ መለኮት ከሆነማ፣ አብ ራሱ መለኮት ከሆነማ መለኮት ተገነጠለ ማለት ነው። አብ ራሱ ብቻውን መለኮት ከሆነ የተለያዩ ናቸው።
መለኮት በአብ በኩል ስትል አሁን the same የሆነ ምንም
ቀጥል። እሺ።
እየሰማ አይደለም የምታወራው፣ እንዴት ነው?
እየሰማው ነው። አሁን እኔን attack የምታደርገኝ በቃ the moment ወሳኝ point ላይ ስንደርስ ነው።
ኧረ እኔ ራሱ ብለን የምንለው essence ነው። Essence ደግሞ ምንም አይነት የለውም።
እሺ፣ አብ የራሱ essence ከተባለ okay፣ ይሄ ልጅ አልተማረም። በቃ ተወው በቃ። እሺ፣ person ምንድን ነው? ከይቅርታ ጋር ምንቴ person ራሱ ምንድን ነው?
በአማርኛ ነው አካል ማለት ነው።
አካል ምንድን ነው?
አካል ማለት እኔ ማለት የሚችል ስሜት ያለው
በቃ እኔ ማለት እኮ የራሱ አይደለ?
ፈቃድ እ
ራሱ ፈቃድ ስሜት ያለው አይደለ? እኔ ማለት የሚችል የሚናገር ማለት ነው አይደል?
Yeah.
በቃ አብ የራሱ እኔ እንደዛ ከሆነ ሶስት person አለ ብላችሁ አይደል የምታምኑት? ሶስት እኔ ብለው የሚያወሩ person ኦች አሉ አይደል?
Of course ሶስት አሁን እኔ የሚል ሶስት አለ በ person ደረጃ ማለት ነው።
አሁን በቃ እንዳትመለስ ወደኋላ። ይሄኛውን ነው አሁን ሶስት እኔ ብለው ማውራት የሚችሉ አሉ። አብ ብቻውን እኔ ማለት ይችላል። እኔ ሲል ራሱን ወክሎ እኔ ማለት ይችላል። ምክንያቱም ሶስት person አለ ስላልክ ማለት ነው። ወልድም የስላሴ ትምህርት ይሄ ነው by the way። ስለዚህ አሁን እዚህ ጋር ይሄ አብ ራሱ ይሄ እንትን person ኡ ራሱ ነው አምላክ ወይስ መለኮት ነው በሶስቱ እንትን የሚለው የሚገለጠው?
Person ኡ ራሱ እኮ አምላክ ነው። ያንን መለኮት share ያደርገዋል ነው። ወልድም ጋር ያው አይነጣጠል አለ ነው።
ስለ person ነቱ ነው እያወራ ያለው። በ person ሶስት አይደሉም ወገን? በ person ደረጃ ሶስት ናቸው አይደለ? በ person ደረጃ አብ፣ ወልድ፣ ልጻፍ እዚህ ጋር ወልድ፣ መንፈስ ቅዱስ። እንዴ በ person ደረጃ ሶስት ናቸው አይደል?
ትክክል። አዎ።
በቃ አሁን ይሄ የራሱ እኔ ብሎ ያወራል። ይሄ አብ ራሱን ችሎ አያወራም?
አዎ።
ያወራል አይደል?
ያወራል።
በቃ ይሄ ራሱን ችሎ ለብቻው መለኮት ነው ወይስ person ነው?
መለኮት ነው እኮ፣ ራሱን ችሎ መለኮት ነው ብለህ ስትል ይሄ መለኮት አብ ጋም ወልድ ጋም መንፈስ ቅዱስ ጋም ያለው common ነው እያልኩ ነው ያለሁትኝ ማለት ነው።
Common ከሆነ የብቻው አይደለም። የብቻው አሁን በሚለያዩት ለየብቻ የሚለያዩት በ person ነው አይደል? በ person አትቀላቅል። በ person ነው የሚለያዩት ለየብቻ።
Person አልኩ እኮ አሁን አንተ እኮ አሁን በ person የሚለያየውን መለኮትንም ለመለያየት እየሄድክ ስለሆነ ነው እያስቆምኩ ያለሁት።
እኔ አይደለም አንተ እኮ እያስቆምከኝ አይደለም፣ እየሳትክ ነው። እኔን ለማስቆም ስትል እንትኑ point ኡን ይሄኛውን እየገለበጥክ ነው የምታስቆመኝ፣ እየበተንክ ነው የምታስቆመኝ። በሀሳብማ ከቻልክ አስቆመኝ፣ ችግር የለብኝም። ግን እየገለበጥክ ግን አታስቆመኝ። አሁን እዚህ point ላይ መጀመሪያ ይሄ በየ person ኣቸው ይለያያሉ አይደል? መጀመሪያ እንስማማ፣ በየ person ኣቸው ይለያያሉ።
አዎ አልኩህ እኮ።
በቃ ሰምታችኋል። እዚህ ጋር በ P ላድርግና ይለያያሉ፣ ይለያያሉ። ያ በ person እንዳትቀይር፣ ይሄ የተሰመረ ነው። ይሄ ሰምታችኋል። በ person ይለያያሉ። Alright።
እንዳትቀይር ትለው እንድመነፍቅ ነው እንዴ? ሲጀመር በ person አይለያይም ብል እኮ መነፈቅኩኝ ማለት ነው።
አዎ፣ አይ በኋላ አሁን ስጠይቅህ ማለት ነው መሀል ላይ ትቀየርብኛለህ። አንድ ነው ምናምን በኋላ ለመመለስ ስትል ትለወጥብኛለህ። አሁን እንዳትለወጥ ነው እዚህ ጋር የጻፍኩት። አሁን ይሄ የሚለያየው person ኡ መለኮት ነው።
Of course አልኩ እኮ።
ሰምታችኋል። የሚለያዩበት person መለኮት ከሆነ ሶስት የሚለያይ መለኮት አለ ማለት ነው።
ሶስት የሚለያይ መለኮት የለም።
እኮ እዚህ ጋር ይሄ person ኡ ብቻውን መለኮት ነው አልከኛ።
Of course እኮ መለኮትነት በምንም መልኩ ሳይጓደል ለምሳሌ አልኩ።
ለየብቻቸው አሁን ይሄ አብ የሚባለው person ብቻውን መለኮት ነው ወይ ያልኩ። ብቻውን
ምን ማለት ነው? ብቻውን ማለት ራሱ ምን ማለት ነው? አብ ይኸው እሺ ስማኝ፣ ምንድን ነው አብ ስማኝ፣ አብ መለኮት ነው።
ይሄ አብ ለብቻው አብ ለብቻው መለኮት ነው መልስ። ብቻውን
አብ መለኮት ነው። አዎ።
ብቻውን ወይ?
ምን ማለት ነው ብቻውን ማለት?
አሁን ስለተጻፈ የትም አታመልጥም። አብ ብቻውን ይሄ በ person ይለያያል። ይሄ የተለየው አብ የተባለው person መለኮት ነው ወይ ብቻውን ማለት ነው? ወልድና መንፈስ ቅዱስን ሳያካትት ብቻውን አብ የተባለው ብቻውን person ነው። ብቻውንስ መለኮት ነው ወይ ነው ጥያቄ።
አብ መለኮት ነው አልኩህ እኮ።
ብቻውን ከወልድና ከመንፈስ ቅዱስ ሳይገናኝ ብቻውን መለኮት ነው ወይ ነው ጥያቄ።
ምን አይነት ይሄ ሲጀመር ማለት ነው። አንተ ይሄ የሂሳብ ስሌት አይደለም እኛ የምናወራው ማለት ነው። ይሄ ሲጀመር እግዚአብሔር ራሱን በገለጠልህ ልክ እንጂ የምትረዳው አንተ ብቻውን የሆነ አንድ ሲደመር አንድ ሲደመር አንድ እኩል ይሆናል ሙሉ አንድ አይነት ነገር ምናምን ወይም 1 over 3 ምናምን በሚል በዛ መልኩ አይደለም ሲጀመር መረዳት ያለብህ።
ገብቶታል። በቃ ጥያቄ ስላሴ የማንቀበልበት ምክንያት ምንቴ በቃ በቃ ጥቅስ ሳልጠቅስልህ እዚህም ያላችሁ ሰዎች ያላችሁ በቃ ይሄ ነው። በቃ ስላሴ የማንቀበልበት አንዱ ምክንያት ምንቴ ይሄ ነው። በቃ sense አይሰጥም፣ ስህተት ነው። እዚህ ላይ እንደምታየው ማለት ነው።
ሲጀመር ማለት ነው አንተ በገለጽከው በዚህ መልኩ ሲጀመር እግዚአብሔርን ልታብራራውም ልገልጸውም አትችልም። መጀመሪያ ማለት ነው።
ራስህ እኮ ነው ያልከኝ። አብ person ነው ወይ? ራስህ ያልከውን እኮ ነው ወደ ካርታ የቀየርኩልህ። አብ person ነው።
ምንድን ነው የምታምነው ብለህ መጠየቅ አለብህ። ከዛም በኋላ የምነግርህን ነው የምትሰማው እንጂ
አንተ የምታምነው ነው። እሺ፣ አንተ የምታምነው ነው የምጽፈው። ይኸው እንደገና እሺ፣ አንተ የምታምነው
እኔ ማምነው በዚህ በጽሁፍ ሲጀመር አታስረዳም አልኩህ እኮ፣ አለቀ በቃ።
ስንት person አለ ብለህ የምታምነው?
አምላክን ስማ፣ አምላክን በሆነች figure እና በሆነ ስዕል ምናምን አድርገህ ታብራራው አትችልም።
እንደዛ በ figure እንደዛ አይደለም። አምላክን አይደለም የሳልኩት፣ ስማቸውን ነው የጻፍኩት። ስማቸውን ነው የጻፍኩት። ስማቸውን የጻፍኩት ስማ መጽሐፍ ቅዱስም እኮ ተጽፏል። እኔ አይደለም የጻፍኩት፣ መጽሐፍ ቅዱስ ላይ already ተጽፏል ስማቸው ማለት ነው። ስም አምላክ ብለህ የምታስበውን ነገር። ስለዚህ አሁን ስንት person አለ ብለህ የምታምነው?
መለኮት
መጀመሪያ ይኸው አንተ የምታምነው እንዴት ነው? ስንት person አለ?
ሶስት person አንድ መለኮትነት አልኩህ።
በቃ ልጻፍ፣ በቃ ልጻፍ፣ ልጻፍ። ይኸው አንተ ያልከውን ልጻፍ። ይኸው ሶስት
መጀመሪያ ስማኝ። አይ አሁን መጀመሪያ አንተ የምታስበውን እንደዚህ ነው ብለህ ጻፍ። ከዛ እኔ ደግሞ ማስበውን
ማስበውን አይደለም ሊቀይር ነው። ይኸው አብ ወልድ፣ አንተ የምትጽፈውን አንተ ያልከኝን ወልድ ሶስት person አለ ያልከኝ መንፈስ ቅዱስ፣ ያው አብ ወልድ መንፈስ ቅዱስ፣ ያው አንተ ያልከውን ማለት ነው። እሺ ሌላ አስቀጥል። እሺ ሌላ የጻፍኩት ከለ
ስማኝ በደንብ አሁን አንዴ ነው የምነግርህ። ከዛ በኋላ እንትን አላደርግም አንተ ጋር ማለት ነው።
እሺ።
አብ ወልድ መንፈስ ቅዱስ ሶስት person አልኩ አይደል?
አዎ፣ ሶስት person ጻፍኩ።
ሶስት ለየብቻ የሆነ person።
ለየብቻ ሰምታችኋል። የሚለያዩ አይደለ? ይለያያሉ በ person።
በደንብ አሁን በደንብ ስማው። አብ ወልድ
ይለያያሉ በ person። መልስ መጀመሪያ።
አዎ አልኩ እኮ አሁን እኔ የምልህን ስማ መጀመሪያ፣ ከዛ በኋላ ነው መጠየቅም ካለብህ መጠየቅ ያለብህ ማለት ነው።
ልጻፍ ልጻፍ እኮ አንተ የምትለኝ የጻፍከው አንተ ያልከኝን የጻፍኩኝ እኮ ነው። ሶስት የተለያዩ
አብ ወልድ
ይለያያሉ። ያው
በ person ማለት ነው።
በ person ማለት ይለያያሉ በ person አልኩኝ።
አዎ So አብ ወልድ መንፈስ ቅዱስ በ person ይለያያሉ።
በቃ
በመለኮት አንድ። አሁን ያንን አንድ እንዴት አድርገህ ነው የምትጽፈው? ለምሳሌ በ person ለየብቻ አድርገህ ሰማኸኝ?
ሶስቱም ጋር እኩል ነው ያለው ነው። ሶስቱም ጋር ሶስቱም ጋር እኩል ነው ያለው ወይስ አብ ጋር ብቻውን ነው?
አዳምጠኝ ቆይ።
ከየት ነው የሚመጣው ይሄ መለኮት? አሁን እዚህ ጋር እኮ ነው ችግሩ የሚጀምረው። ከማን ነው የሚመጣው መለኮቱ?
መለኮት ሲጀመር የሚመጣው ብለህ ካልክ እኮ ያልመጣበት ጊዜ አለ እያልክ ነው ሲጀመር ማለት ነው።
ራስህ ነዋ ታዲያ እዚህ ጋር ደርድርከው። እሺ አንዱ ብቻውን መለኮት ነው ወይስ ሶስቱም አካል ናቸው? መገለጫዎች ናቸው እኮ ነው ያልከኝ። አካል person ኦች ናቸው።
አብ ወልድ መንፈስ ቅዱስ ሶስት አካል አልኩ አይደል? ከዛ የሚለያይ ሶስት አካል የሚለውን አስቀመጥክ።
አንዱ መለኮት የት ነው ያለው? አንዱ መለኮት የት ነው ያለው? ከሶስቱ
አንድ መለኮት አድርግ፣ አንድ መለኮት እሱን አስቀምጣል።
እኮ የት እኮ የት ነው ያለው?
አየህ፣ ችግር እኮ ይሄ ነው።
የት እኔ ችግር አይደለም።
ችግር ይሄ ነው።
አስረዳ፣ አብራራ። የት የት ነው ያለው?
ለምን መሰለ በዚህ በወረቀት ላይ እንደዚህ ብለህ በስዕል መልኩ እንዲህ የምታስረዳው አይደለም እያልኩ ነው ሲጀመር።
አንዴ ይጻፋል። እዚህ ጋር መለኮት ብዬ እጽፋለሁ። አታስብ። ይኸው መለኮት ብዬ ከአብ ነው ከወልድ ነው።
አይ no፣ ለዛ እንደዛ አይደለም ሲጀመር።
እሺ መለኮት ሶስቱም ጋር ነው ያለው።
እንደዛ ሲጀመር በእንደዚህ መልኩ አይቀመጥም አልኩ እኮ፣ አለቀ። አራት ነጥብ። አሁን አይቀመጥም ካልኩ እንደዚህ ነው እንደዛ ነው ብለህ ወረቀት ላይ እንዲህ ለማስረዳትም ለማስቀመጥም አትሞክር።
እንዳትጠይቀኝ። ቆይ ቆይ፣ ጥያቄ ስለማይመለስ ነው የችግር የመጣው። አብ ብቻውን መለኮት ነው? ምንቴ ጥያቄ፣ ቀላል ጥያቄ። ይለያያሉ ስላልክ አብ ብቻውን መለኮት ነው ወይ? የመጀመሪያው ጥያቄ።
አዎ አልኩ።
ብቻውን አብ መለኮት ነው? ሰምታችኋል። ብቻውን ቆይ ብቻውን መለኮት ነው።
አዎ።
አዎ ብሏል። መለኮት ነው። ይኸው ጻፍኩኝ። ስለዚህ ሶስት አምላክ ነው ያለው ማለት ነው። አለቀ እኮ በቃ።
አይ አንተ ለአንተ እንደዛ ነው።
ሶስት አምላክ ጨረስኩ።
እኔ እኮ አልኩ ይሄ መለኮትነትን ሳትከፋፍል ማስቀመጥ ስለማትችል በአካል ያስቀመጥከውን ሶስት አድርገህ መለኮትነትን ግን አንተ ስማኝ፣ መለኮትነትን አንተ ከፋፍዬ ካላስቀመጥኩ ነው ሀሳብህ፣ ሶስት ካላረኩ።
ምን አልከኝ? አንተ እኮ ነው የከፈልከው፣ እኔ አይደለም የከፈልኩት። አንተ ነህ የከፈልከው። አንተ የከፈልከው። አንተ ነህ የከፈልከው እኮ፣ እኔ አይደለም ያልኩት። ሶስት አምላክ ያልከው ይኸው ላሳይ።
እኔ አይደለም አንተ እኔ ሶስት
ምን አልክ መሰለህ? ያልከውን ይኸው እዚህ የተጻፈው አንተ ያልከው ነው። አብ ወልድ መንፈስ ቅዱስ አልክና ሶስት person ኦች ናቸው ይለያያሉ አልክ፣ ጻፍኩልክ። አብ ብቻውን ይሄ ለብቻው መንፈስ ወልድና መንፈስ ቅዱስን ሳያካት ለብቻው መለኮት ነው ወይ ስልህ አዎ ብቻው መለኮት ነው አልከኝ፣ ጻፍኩልክ። ስለዚህ ብቻውን መለኮት ከሆነ በ person የሚለያዩ ከሆነ ይሄ መለኮት ነው፣ ይሄ መለኮት፣ ይሄ መለኮት፣ ሶስት መለኮት ማለት ነው። ሶስት አምላክ አለቀ።
መለኮት ወጥ ነው ሲጀመር፣ መለኮት ወጥ ነው፣ በአካል ሶስት ነው። በቃ አለቀ። ይሄን ከዚህ ውጭ
እኮ መለኮት። እሺ አሁን አሻሽሏል ወገናችን አሻሽሏል። ቆይ ላጥፈው፣ ማስተካከያ አለን።
No, ይሄኛው በዚህ መልኩ ሲጀመር እንደዚህ ማስቀመጥ አትችልም። እኔ እኮ ለመጻፍ እሱ ላይ በጣም ብዙ ታገልክ።
ማስተካከያ አለ።
አይሆንም አልኩ እኮ፣ አትልፋ። ሲጀመር እንደዚህ በዚህ መልኩ ልትረዳም
ለምን መሰለህ? አይጭበረበርም። እዚህ ላይ ከተቀመጠ አይ እንዴ እንደዚህ ነው የሚቀመጠው። አብ ነው አምላክ፣ ወልድ ነው አምላክ። እሺ ቤት በ person የሚለያዩ ከሆነ መለኮት አብ ከወልድ ተለይቶ መለኮት አለው። አብ ለራሱ ለብቻው መለኮት አለው። መልስ ይሄንን እሺ።
በጣም አደከምከኝ። ነግሬ ነግሬ ከዛ ወደኋላ በጣም እንትን አደረከኝ።
እንዴ የነገርከኝ እኮ እርግጠኛ ለመሆን ነው። አብ ብቻውን ወልድ፣ እሺ ወልድ ወይ ወልድን ንገረኝ። ወልድ ብቻውን መለኮት አለው? ወልድ ለብቻው
መለኮትነት አይከፋፈልም፣ ግን fully መለኮት በወልድ ውስጥ አለ፣ በአብ ውስጥ አለ፣ በመንፈስ ቅዱስ ውስጥ አለ አልኩ እኮ ሙሉ ለሙሉ።
ስለዚህ ጥያቄው እኮ አብ ብቻውን መለኮት ነው ወይ ነው እኮ ጥያቄ የነበረው።
አልኩህ እኮ አብ መለኮት ነው እያልኩ ነው።
ብቻውን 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 ልጻፈው እዚህ ጋር መሰለኝ። ቆይ ያው ብቻውን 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 መለኮት ነው። መልስ።
ውፋይ ደከመኝ የምር።
ቀላል ነገር እኮ ነው።
መዳረቅ ነው። አንተ ለመረዳትም ሲጀመር አይደለም። አየክ።
ተወኝ። አይታ ሲከብድ ያው ይሰደብ ይጀመራል። እኔ ምንም አላልኩም። ብቻውን መለኮት
ሳይሆን እያደረግከኝ ነው። ደግሜ ስነግርህ እዚህ ላይ ካልጻፍኩ እኔ እኮ በአራት ነጥብ የተዘጋ ነገር እንደዚህ
ተወኝ። ብቻውን መለኮት ነው ወይ? ብቻውን ብቻውን ብቻውን
ቆይ አንድ ነገር ልንገር። በአማርኛ ነው የነገርኩ። ብቻ እንደዚህ በወረቀት ስለ ሲጀመር ለመረዳት አትችልም።
ጥያቄውን
ይሄ እኮ የተዘጋ ነጥብ ነው።
ጥያቄውን መልስ።
እየመላለስ
ጥያቄውን አብ ብቻውን መለኮት ነው ወይ? ምንቴ?
አብ ብቻውን መለኮት ነው ምን ማለት ነው? ሲጀመር መለኮትነት በአብ ውስጥ fully አለ ማለት ነው። ይሄ እኮ አሁን እኔ እኮ እየመለስኩልህ
የለም በላ ብቻውን አይደለም። አይ ብቻውን ካልሆነ ብቻውን መለኮት አይደለም እኮ፣ ቀላል መልስ እኮ ነው። ከሆነ ነው ነው ተብሎ የሚመለሰው፣ ካልሆነ አይደለም አይደለም ብለን
አሁን መለስኩልህ እኮ። በምን sense ነው? ለምሳሌ አብ fully መለኮትነት በሱ ውስጥ ሙሉ ለሙሉ በአብ ውስጥ መለኮትነት አለ፣ በወልድ ውስጥም ሙሉ መለኮትነት አለ።
ብቻውን መለኮት ነው ወይ? ብቻውን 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 እንደዚህ ብቻውን ይታያል።
ከዛ ውጭ ብቻውን የምትለው አንተ ለራስህ እንዲመች ወይ ምን ማለት ፈልገህ እንደሆነ ምንም ስላልገባኝ ከዚህ በላይ
አይደለም። አብ ብቻውን መለኮት ነው ወይ ጥያቄው? አብ ብቻውን መለኮት ይለያያሉ አልከኝ። መጀመሪያ አብ ወልድ መንፈስ ቅዱስ ይለያያል አልኩኝ፣ ጻፍኩኝ። ይሄ ተስማምተናል። እንደሚለያዩ
በምን በአካል?
በ person ከተለያዩ እኮ እኔ ብለው ለየብቻቸው እኔ እኔ እያሉ ለየብቻቸው ይሄ እዚህ የተባለው እኮ አብ የተባለው እኔ ብሎ የሚያወራው አብ የተባለው እሱ ብቻውን መለኮት ነው ወይ ነው ጥያቄ።
በ person አዎ፣ በ person አዎ።
አ?
ብቻውን መለኮት ነው ወይ ብለህ ስትል አልኩህ እኮ ብቻውን ከአብ ከወልድ ነጥለ ከመንፈስ ቅዱስ ነጥለ መለኮትነት የተለየ መለኮትነት አለው እያልክ ነው። ይሄ እኮ ነው አሁን ችግሩ ማለት ነው። አንተ
ብቻውን እኮ ብቻውን ማለት እኮ በቃ ይሄ ጥገኛ ሳይሆን ማለት ነው። የሆነ ማንም ላይ ጥገኛ ሳይሆን።
ሲጀመር አብ ጥገኛ አይደለም፣ ወልድም ጥገኛ አይደለም፣ መንፈስ ቅዱስም ጥገኛ አይደለም። መለኮትነትን fully አንዱን መለኮትነት share ያደርጋሉ ነው እያልኩ
እኮ መልሳ ታዲያ ጥገኛ ካልሆነ ብቻውን መለኮት አለ እኮ ምንም share ሳያደርግ ማለት ምንም ወደ ማንም ምንም share ሳያደርግ ብቻውን መለኮት እንትን አለ ወይ ጥገኛ ሳይሆን ነው ጥያቄ።
ሲጀመር አምላክ አብም ወልድም መንፈስ ቅዱስም ጥገኛ አይደለም። እንዲህ አይነት ቃል ራሱ በመጠቀም አንተ መቅሰፍት ውስጥ ነው ያለው።
እኮ ጥያቄውን መልስልኛ ታዲያ። ጥገኛ አሁን ይሄ ማንንም
መለስኩልህ። ይኸው አንዴ ስማኝ እሺ፣ በደንብ ስማኝ።
ነው ወይ እኮ ነው ጥያቄ አይደለም። ጥያቄውን መልስ መጀመሪያ እባክህን፣ እኔ ራሴ ደከመኝ። ጥያቄውን መልስልኝ። አብ ጥገኛ ምንም ነገር ላይ ጥገኛ ሳይሆን ማለትም ወልድና መንፈስ ቅዱስ ሳያስፈልጉት ማለት ነው።
አንተ በምትፈልግበት መንገድ ሳይሆን እኔ እኮ ጥያቄህን በተረዳሁበት መንገድ እየመለስኩልህ ነው ያለሁት ማለት ነው።
እሺ ላስረዳህ። እሺ ይኸው ላስረዳህ። ይኸውልህ ይኸው ቀያየርኩት፣ ማቅለሜን ቀያ። ይኸው አብ ብቻውን ይኸው በጥቁር እንደዚህ አብ ብቻውን ማለት ነው ከወልድና ከመንፈስ ቅዱስ ሳያስፈልጉት እነሱ ላይ ጥገኛ ሳይሆን ማለት ነው። ብቻውን አምላክ ነው ወይ ነው ጥያቄ።
እንደዛ የሚባል ጥያቄ የለም። ሳያስፈልጉት ምናምን ሲጀመር ምን አይነት በጣም የተመታና ሲጀመር ለምንም ለአቅመ ጥያቄ የማይደርስ ጥያቄ ትጠይቃለህ።
ወላሂ በጣም አቅመ ስላሴን ለማውደም በቂ ነው። ጨረስን እኮ እንደዚህ የሚባል ጥያቄ የለም ስትል እኮ አብ
አይዘዌ ማለት ነው። አንድ ነገር ልንገር፣ በምንም አይነት positive intention ወይም ደግሞ understand ለማድረግ በማትሄደው intention ማለት ነው እውነት ሊበራልህም አይችልም፣ ደግሞ ወደ ትክክለኛው መንገድም መድረስ አይችልም።
ቀላል እኮ ላሳይ ምን ያው ምን ያሳየው ምን እንደሆነ ታውቃለህ? በቃ ሶስት አምላክ ነው የምታመልኩት። ይሄ በጣም ቀላል ነገር ነው። ያንን ለሙስሊሞችም ለክርስቲያኖችም ያለ ጥቅስ ሳይንገላቱ ሳይጨቃጨቁ አሁን ከአንተ በፊት የመጣውን ሰው በጥቅስ
ነግረኝ ሶስት አምላክ ብለህ እኔ አንድ አምላክ በሶስት አካል የተገለጠ አንድ አምላክ ነው ማመልከው አልኩ። እሱን አንተ ወረቀት ላይ ካልሳልኩት ያንን አልክ። ያ ደግሞ ሲጀመር ይሆን አይደለም። በዚች ያ በጣም ቅንጣት በምታክል ጭንቅላት ሲጀመር ማለት ነው። ያንን አምላክ ለመረዳት አንተ በጣም
ይሄን ተወሽ ላሻሽልክ። ፍጥረተ ዓለሙን ለሶስት ነው የፈጠሩት አብ ወልድ መንፈስ ቅዱስ ተጋግዘው
ማለት ነው። መተጋገዝ ምናምን የሚባል
እኮ ለሶስት ሶስት። እሺ አንዱ ብቻውን የፈጠረው ወይስ ለሶስት ነው? መጀመሪያ እንስማማሽ። ይሄ ፍጥረተ ዓለሙን እዚህ ጋር ፍጥረተ ዓለም እንበልና ይሄን ፍጥረተ ዓለሙን አብ ብቻ ነው የፈጠረው ለብቻው? የመጀመሪያ ጥያቄ አብ ብቻውን የፈጠረው ፍጥረተ
ሲጀመር አልኩ። ያ ስማኝ በደንብ፣ አምላክ በምንም መልኩ ማለት ነው አምላክነት አብ ወልድ መንፈስ ቅዱስ ጋር fully ስላለ ተነጣጥሎ ለብቻ የሚባል የለም።
ተለያዩ እኮ በ person ይለያያል።
አምላክነትን እኮ እያወራን እኮ ነው አሁን። አምላክነትን ስታወራ
በ person ሶስት ናቸው አልከኝ እኮ ምንቴ ምን ሆነሃል? በ person እኮ ሶስት ናቸው። እኔ ብለው የሚያወሩት ሶስት ነው። እዚህ ጋር እኔ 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 እያልኩ ልጻፍ። ይኸው እኔ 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 እያሉ የሚያወሩ ሶስት ናቸው። እኔ ማውራት ይችላሉ ሶስቱም ማለት ነው። እኔ ልበል እዚህ ጋር እኔ እዚህም ጋር እኔ ይኸው ሶስት እኔ እኔ ብለው ማውራት የሚችሉ አሉ። ሶስት ማለት ነው። እነዚህ ሶስት እኔ እኔ ብለው የሚያወሩት ሶስቱ አንድ ላይ ነው ፍጥረቱን የፈጠሩት ወይስ አንደኛው እኔ ብሎ የሚያወራው ነው የፈጠረው?
እግዚአብሔር ነው የፈጠረው። እግዚአብሔር ስልክ ደግሞ አብ ወልድ መንፈስ ቅዱስ ነው የፈጠረው እያልኩ ነው።
ሶስቱም እኮ ገብተህ ሶስቱም እኔዎች እኩል ነው የሰሩት ነው።
Function ኣቸው የተለያየ ነው normally ማለት ነው። በመፍጠር ሂደቱ
እኮ ማን የፈጠረው እኮ እኔ እኔ ሲባል አንዱ ይሄ አንደኛው ብቻ ነው የፈጠረው፣ ሌሎቹ እያዩ ነበረ ነው ወይስ ሶስቱም የተሳተፉት?
ልንገርህ። እንዴ ልንገርህ፣ ለምሳሌ ማለት ነው
መልሱ መልስ መጀመሪያ።
የሆነ እንዴ ልነግርህ እኮ ነው። በምሳሌ ላስረዳክ ነው። ለምሳሌ አንድ ቤት
ምሳሌ አያስፈልገኝም፣ ምሳሌ አያስፈልገኝም ወገን።
አይ ኢየሱስ ክርስቶስም ነገሩን በምሳሌ ያስረዳቸው ነበር ይላል። እኔ የኢየሱስ ክርስቶስ ተከታይ ነኝ። ስለዚህ በምሳሌ ነው የማስረዳው።
በቀጥታ አይቻልም።
ከምከተለው
እንዳይገባቸው እኮ ነው ኢየሱስ በምሳሌ የሚያደርገው እኮ እንዳይገባቸው ነው።
እንዳይገባቸውም ብቻ ሳይሆን እንዲገባቸው ደግሞ እንዲገባቸው የተከተሉና እንዲገባቸው የሚፈልጉ
እንዳይገባቸው ነው። ለደቀ መዛሙርት ይፈታላቸው ነበር። ለደቀ መዛሙርት በምሳሌ ሳይሆን በግልጽ ነበር።
በቃ አየህ።
አሁን ለእኔ በግልጽ ነገር
ስለዚህ አሁን አንተ እንዲገባ ባለመፈለግ intention ከሆነ እንግዲህ ምንም ማድረግ አልችልም።
በምሳሌ በምሳሌ ነው እንዲገባ አልፈልግም ነው የምትለው።
ግን ኢየሱስ በምሳሌ ያስረዳቸው ነበር ስለሚል በምሳሌ ልንገርህ።
እንዳይገባቸው እኮ ነው እሱ የሚያደርገው እንደዛ እንዳይገባቸው እኮ ነው በምሳሌ ሲያወራ የነበረው።
እሺ ካልገባህ አልገባኝም ትላለህ። አዳምጥ።
አልገባኝ አይገባኝም። እኔ በምሳሌ ሲጀመር ለእኔ አይገባኝ። ቀጥታ ነገር መጀመሪያ እኔ ቀጥታ ነው መስማት ፈልግ።
አይ ተው፣ ማውራት አንተ ጋር አልችልም። በምሳሌም አይገባኝም ካልክ ምንም ማድረግ አይቻልም። በቃ ይሄ እኮ ለመግባባት አይደለም እያወራን
ምሳሌ ትንሽ እሺ ንገረኝ በምሳሌ። እሺ ምሳሌውን ትገልጥልኛለህ በኋላ ወይ ታሪክ
ምን ለምሳሌ አንድ ህንፃ ማለት ነው። አንድ ህንፃ ተገነባ። አንድ ህንፃ በመገንባት ሂደት ውስጥ ማለት ነው የመጀመሪያ ዲዛይኑን structural የሆነ ዲዛይኑን ከማውጣት አንጻር፣ ከንድፈ ሀሳቡን ሙሉ ለሙሉ ከማውጣት አንጻር፣ ከዚያ ደግሞ ያንን ዲዛይኑን ወደ መሬት ከማውረድ አንጻር ማለት ነው፣ ከመገንባት አንጻር ደግሞ civil engineer ኡ ምናምን ሙሉ ለሙሉ ያ ላይ የሚሳተፍ አለ፣ ቀለም ቀቢ ምናምን ነገር ማለት ነው። So ያ ህንፃ ተሰርቶ ሲጠናቀቅ ማለት ነው ሰው ሰራው ብለህ ልትል ትችላለህ። ከዚያ ግን ያንን በመስራት ሂደት ውስጥ involve ያደረጉ አካላት አሉ normally ማለት ነው። ስለዚህ በዛ ልክ
ብዙ ናቸው። ያን አሳጥሬ ስነግርህ ይሄ እንዴት ትረዳዋለህ? ይሄኛውን ምሳሌ ካልከኝ ይሄ ህንፃ በአንድ ሰው አይደለም የተሰራው፣ በአንድ ሰው አይደለም፣ በብዙ ነው የተሰራው።
አለቀ።
እኔም እኮ እዚህ ጋር መልስልኝ።
በቃ በቃ ተመለሰልህ እኮ።
አብ ወልድ መንፈስ ቅዱስ እኩል የተሳተፉበት ለሶስት ነው የሰሩት።
ፍጥረትን በመፍጠር ሂደት ውስጥ አልኩ እኮ አብም ወልድም መንፈስ ቅዱስም በ function ደረጃ involve ያደረጉበት ነው አንድ አምላክ ስለሆነ።
ሶስቱ ለሶስት ነው የሰሩት በለኛ። እኮ ለሶስት ነው የሰሩት እኮ ለሶስት ነው የሰሩት በለኛ። ታዲያ አጭር መልስ እኮ ነው። ያኛውን እንዳለ ለሶስት ነው የሰሩት ተጋግዘው።
Of course አዎ እኮ። አዎ ምን መተጋገዝ አለው ሲጀመር?
አንዱ ብቻውን አይችልም።
ከ function አንጻር ነው።
ይሄኛው ጥያቄ እኮ ይመጣል ከዛ ቀጥሎ ይሄ ብቻውን መፍጠር ስለቻለ ነው።
ቆይ
ያኛው ስለማይችል አዎ ምሳሌ ይሄ ላይ እንደው ጥሩ ምሳሌ ነው ያመጣው ምንቴ።
ማገዝ የሚለው ቃል
ይሄ የእንትን
እግዚአብሔር ስማኝ አንዴ ቆይ። ይሄ መተጋገዝ የሚለው ቃል ለእግዚአብሔር ሲጀመር እግዚአብሔር ያለማንም አጋዥና ረዳት ሰራ ነው።
ይችላል። አንዱ ብቻውን እሺ፣ አንዱ ብቻውን ይችል ነበር ምንቴ። አንዱ ብቻውን መፍጠር ይችል ነበር።
ምንድን ነው አንዱ ብቻውን ስትል እኮ መለኮትነትን ለመነጠል እየሄድክ ነው ያለው ማለት ነው።
አብ ተነጥሏል። Already ስለተነጠለ መስሎኝ እኔ እኔ እያልኩ ያስቀመጥኩልህ ይሄ እኔ የሚለው አንደኛው እኔ የሚለው አካል ለብቻው ፍጥረቱን መፍጠር ይችላል።
በቃኝ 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 አንተ ጋር በቃኝ አንተ ጋር ማውራት።
አይ ወይ እንዴ ስላሴ በቃ እንደዚህ ነው። በቃ አታገባቸው።
ግን አንድ ነገር ልንገርህ፣ ልብህ ማለት ነው በጣም የቀናና ማለት ነው እውነትን ለማወቅ
የኔ ልብ አይደለም ወላሂ ስላሴ ችግር ነው። ወላሂ የምሬ ነው። ወላሂ የምሬ ነው። ይሄ እንደዚህ አይነት የለም ጭንቅላት
አንድ ነገር እኔ ልንገርህ፣ መጽሐፍ ቅዱስ ላይ ምን እንደሚል ታውቃለህ?
አ፣
ሮሜ ምዕራፍ 1 ቁጥር 17 ጀምሮ ማለት ነው የማይታየው የእግዚአብሔር ባህሪ ከፍጥረቱ ጀምሮ ግልጥ ሆኖ ይታያልና ከዚያም በኋላ ነገር ግን ይላል እነርሱ ግን እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩት እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ብሎ ይናገራል የእግዚአብሔር ቃል ማለት ነው።
እሺ ምን ይላል? ተረጉማችሁ ነው ሀሳብ ከአንተ።
ስለዚህ እግዚአብሔርን አንተ ለማወቅ ስትፈልግ እግዚአብሔር በሚገልጥልህ መልኩ አንተን ማወቅ እፈልጋለሁ ብለህ ነው እንጂ የራስህን ፍልስፍና በራስህ መንገድ እግዚአብሔርን ልታብራራ በሄድክ ልክ ከእግዚአብሔር መንገድ ወይም ራሱን ሊገልጥልህ ከፈቀደበት መንገድ የራቀ
እኔ ጠየቅኩህ። ዝም ብለህ አምነህ ተቀበል ነው ሀሳብ። መንፈስ ቅዱስ የገለጠልን ዝም ብለህ ማመን ነው ሀሳብ።
ዝም ብለህ ማመን ሳይሆን normally አንተ ለማወቅ እግዚአብሔር by the way ራሱን ካልገለጠልህ አምላክን አንተ ልታውቅ ትችላለህ?
አሁን አንተ ተገልጦልህ ነው። አሁን እኮ የተገለጠልህን እኮ ስሰማ ማለት ነው።
አይ አሁን ቆይ እኔ የምጠይቅ by the way እንትን ነው፣ እኔም ብቻ የሆነ እንትን መርማሪ መስል እኔም የምጠይቅህን ለመመለስ እንኳን አትፈልግም። አየህ ችግር
እሺ ጠይቀኝ። እሺ እኔን ደግሞ ጠይቀኝ።
እኔ እኮ አልኩ አሁን ያልኩ ማለት ነው።
ጥቅስ
ለምሳሌ አምላክ እኛ ከመኖራችን በፊት የነበረ ነው እግዚአብሔር። Normally ይሄ እግዚአብሔር ራሱን ካልገለጠልህ ስለሱ ልታውቅ የምችልበት አግባብ አለ ወይም መንገድ አለ?
እኮ ለመለስ እኔ
አሁን እንድትመልስ እኮ ነው።
አዎ እንደዛ ነው። በተገለጠበት ሲባል አምላክ በነገረው መልኩ ነው እኔ የምቀበለው ያንን ነገር በነገረኝ መልኩ ማለት ነው። ይኸው መለስኩልክ።
እሺ አምላክ በነገረ መልኩ ነው የምትቀበለው አይደል? So ያንን አምላክ የነገረን መልኩ በትክክል ማለት ነው perfectly ለመረዳት ማለት ነው በራስህ ትችላለህ ወይስ በየሱ እርዳታ ያስፈልጋል?
እንትን ንግግሮቹ ግልጽ ናቸው። በቃ በጣም basic የሆነ በጣም ግልጽ ነው ንግግሮቹ። በቃ clear አድርጎ የሚናገረው አንድ አምላክ ነው ያለው ብሎ ነው የሚናገረው። ከኔ በቀር ሌላ አምላክ የለም ብሎ ነው የሚናገረው። ነገሩን complex የሚያደርጉት ሰዎች የራሳቸውን ሀሳብ እሱ ንግግር ላይ ሲያስገቡ ብቻ ነው። የዛኔ ነገሩ ውስብስብ ይላል። ልክ ስላሴ ላይ እንዳደረጉት ነው። አሁን ኢየሱስ ስላሴ የሚባል ነገር አስተምሮ አያውቅም። ለምሳሌ ጭራሽ አሁን የሰጠውትም ካርታ አንተ የምታወራውን ነገር ጭራሽ አያውቀውም። ለምሳሌ ኢየሱስ ጭራሽ አያውቀውም፣
ስላሴ የሚባል አስተምሮ አያውቅም የሚባለው ቃሉ የለም የሚለውን ለምሳሌ እስማማለሁ ከአንተ ጋር።
አያውቅም።
ግን እኔ እያልኩ ያለሁት
ስላሴ የሚባል ነገር ሰምቶ አስተምሮላ አያውቅም ነው ያልኩህ። ለምሳሌ አሁን ይህንን እኮ ነው ግልጽ ትቀባ። አዎ ለምሳሌ ኢየሱስ ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ አንድ አምላክ አለ አምላካችን ብሎ ነው ያስረዳው። ዮሐንስ 20:17 ላይ እኔ ወደ እኔና ወደ እናንተ አምላክ ነው የሚሄደው ብሎ ነው ያስተማረው። እኔ ነብይ ነኝ ብሎ ነው በቃ ስላሴ የሚባል ነገር አሁን አንተ የምታወራውን ነገር በአጠቃላይ ኢየሱስ በ3 ዓመት ቆይታው ሲያስተምር ሲያወራ ምንም ተናግሮት አያውቅም እንደዚህ አይነት ትምህርት። ለዛ ነው complex የሆነው። አንተ ኢየሱስን ትምህርት ከራስ አእምሮ ጋር ለመደባለቅ ስትታገል ከበደህና በቃ ዝም ብለን ነው አምነን የምንቀበለው ማለት ጀመርክ።
No, no, no፣ እኔ አይከብደኝም። ሲጀመር አንተ እኮ አልኩ ችግሩ አንተ እግዚአብሔር ራሱን ባብራራበት መንገድ ለመረዳት
በቃ ያብራራበትን አሳየኝ። እሺ፣ ኢየሱስ እስቲ ይሄን ነገር የሚነግረን ኢየሱስ አይደል? ኢየሱስ የት ጋር ነው አሁን አንድ አብ ወልደ መንፈስ ቅዱስ አንድ አምላክ ናቸው ብሎ ወይም ደግሞ ስላሴ አብ ወልደ መንፈስ ቅዱስ ምናምን ብሎ እንደዚህ ያስተማረበት ትምህርት አለ የምታውቀው ኢየሱስ? ወይስ ኢየሱስ የማያውቀውም ይሄን ትምህርት? ስላሴ እንደዚህ አብ ወልድ መንፈስ ቅዱስ ነው ምናምን ነገር መለኮት በእኔ በአብ ወልድ መንፈስ ቅዱስ ነው የሚገለጠው ምናምን ያስተማረበት አለ ምንቴ? ምንቴ ምንቴ ዳን እሺ፣ የዛሬ የመዳን ቀን ነው ለአንተ።
እኔ እኮ ድኛለሁ። አሁን የዳንኩበትን እውነት እየነገርኩ አንተ
በሌላ ነው የዳንከው፣ አሁን በሌላ በሰይጣን አሰራር ነው የዳንከው። ይኸውልህ ሌላ እምነት ኢየሱስ በማያውቀው እውነት ነው የዳንከው።
ማን አንተ እኔ ልጠይቅህ፣ እኔማ በጣም perfect እኮ እርግጠኛ ሆኜ
እኮ አሳየኝ ኢየሱስ እኮ አሳየኝ። አሁን እኮ እያልኩት አሳየኝ። አሁን ይሄ አንተ መለኮት በአብ ወልድ መንፈስ ቅዱስ የሚባል እንደዚህ ተገልጧል ምናምን ነገር እንደዚህ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል ነገር ኢየሱስ አስተምሮ ያውቃል ወይ ነው እኮ እያልኩ ያሉት።
አሁን እኔ አንተ እሺ እኔ
ይሄን መልስ መቼ
ልንገርህ፣ አሁን እኔ ልንገርህ፣ እኔ እንዴት እንደዳንኩ ልንገርህ።
እሺ፣ እንዴት ነው የዳንከው? እሺ ንገረኝ። እሺ
እሱን በአንድ ደቂቃ mute አድርግና ስማ።
ኧረ ቆይ ተረጋጋ። ያ በስለ ስላሴ ነው የምትነግረኝ፣ በትምህርት ነው አይደል? በእንትና በተአምር ምናምን ልትነግረኝ አይደለም። ቁስል ገጥሞኝ ምናምን ተሽሎ ምናምን እንዳትል፣ መኪና ገጭቶ ምናምን ሳተኝ መኪናው ምናምን እንዳትል አደራ።
ኧረ እ? ኧረ እባክህ እባክህ አንተ ልጅ ልብህን ክፈት። ጌታ ይኸው እየተናገረ ነው። እውነት ልብህን ክፈት።
ኧረ ፈጣሪ ተረጋጋ። እንዴ ብዙዎች የሐሰተኛ ነገሮች ይመጣሉ ብሏል ኢየሱስ ራሱ ማቴዎስ 24:24 ላይ በጣም ይሄ ተአምራትና የተመረጡትን እስኪያስቱ ድረስ ተአምራትና ድንቆሽን ያሳያሉ። እነሆ አስቀድሜ ነግሬያቸዋለሁ አለ ኢየሱስ። በምን ታውቋቸዋላችሁ ሲባል በፍሬያቸው ታውቃላችኋል። ለምን ሲባል ኢየሱስ ካስተማረው ትምህርት የተለየ ትምህርትን ይዞ የመጣ አካል እርሱ በቃ ከኢየሱስ ትምህርት የራቀ ነው። በዚህ ነው check የምታደርጉት ብሏል። ስለዚህ አሁን አንተ ኢየሱስ ስላሴን ያስተማርበት ካለ አሳየን እንጂ ሌላ መኪና ሊስት ይችላል፣ ታምራት ድንቆች ምናምን ሊኖር ይችላል። መኪና ሊገጭ ሲል አንድ ሰው የሆነ ነገር ቀባጥሮ አስቆሞ ሊሆን ይችላል። አይሰራም አይደለም፣ ሰይጣን ሊያስቆም ይችላል። እንደዛ ነገር እኔ አይሆንም ልል አልችልም።
ሲጀምር እኔ ታምራት ምናምን ልል አይደለም። By the way ታምር የሚደረገው ለምን እንደሆን ታውቃለህ? ሰው ልቡ ደንዳናና ለማወቅ ሳይፈልግ ሲቀር እግዚአብሔር ሌላ ማለት ነው miracle ኦችን ምናምን እያደረገ ወደዛ እውነት ሊያመጣው ይችላል እንጂ ዋና ነገር አይደለም። ሲጀመር እርሱን ወደ ማወቅ እንዲመጣ ያንን መንገድ የሚጠቀመው በጣም ልባቸው ዝግ ለሆኑና ለመረዳት ላልፈቀዱ ሰዎች፣ ሲጀመር እንደዛ አይነት ላሉ ሰዎች ነው። እኔ አሁን ለአንተ ልነግርህ ከፈለግኩት መጽሐፍ ቅዱስ ላይ ኢየሱስ ማን ነው የሚለውን ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የሚናገረው ነው።
ከኢየሱስ ነው የምታሳየኝ። እኔ ደግሞ መስማት ፈልገው ብዙ ጊዜ ከኢየሱስ ነው ማወቅ ፈልገው። እንቴ ለምን መሰለክ ማንም ሌላ ሰው ማለት ነው ኢየሱስ አምላክ ነው ቢል ምናምን አይልም። ሌሎቹ ግን ቢሉም ባይሉም እኔ ለምን እከላከልላቸዋለሁ? ለሌሎቹ ኢየሱስ ያስተማረውን ነው እኔ ማወቅ የምፈልገው ኢየሱስ ካለ ብቻ ነው። ምክንያቱም ሌሎቹ ኢየሱስን ይከተሉታል እንጂ እሱ አይደለም ሌሎቹ የሚከተላቸው። ማንንም ስልጣን አልሰጣቸውም። ኢየሱስ የእነሱ ተከታይ ሳይሆን እነሱ ናቸው የኢየሱስ ተከታይ። አምላክ የላከው ኢየሱስን እንጂ ተናገር ብሎ ሌሎቹን አይደለም። ስለዛ ኢየሱስ ይህን ትምህርት ማያውቀው ከሆነ በቃ መልአኩን ለምን አይሰብከውም? ያንን ትምህርት አንቀበልም።
የኢየሱስን እሺ፣ አሁን በደንብ ስማኝ፣ ጥሩ ሀሳብ እየመጣ ነው። የኢየሱስን ትምህርትና የኢየሱስን ንግግር ትቀበላለህ?
ስለ ኢየሱስ ማንነት አሳየኝ። እሺ፣ ስላሴ ምናምን ብሎ ያስተማርበት።
ስላሴ የሚል ቃል የለም አልኩ እኮ፣ ግን አብ ወልድ መንፈስ ቅዱስ።
በሌላ መልኩ ራሱ በሌላ መልኩ እሺ፣ በሌላ መልኩ እንኳን አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ካለም አሳየኝ።
እሺ፣ አብ ወልድ መንፈስ ቅዱስ፣ ለምሳሌ አብ አምላክ እንደሆነ ካወቅን፣ ወልድም ደግሞ አምላክ እንደሆነ ካወቅን፣ መንፈስ ቅዱስ ደግሞ አምላክ እንደሆነ ካወቅን አለቀ እኮ።
ሶስት አምላክ ብለህ ነው የምትዘጋው። እንደዛ ከሆነ ደግሞ
ሶስት አምላክ ብለህ አዘጋም። ለምን ቢባል አንድ
ምክንያቱም እንደዛ ብለህ አሁን ኢየሱስ አሳየኝ፣ በቃ ችግር የለውም። በቃ አይዞ አሁን ideally ነው አሁን የሞገትኩ ideally sentence ላይ ደግሞ ያመንኩ እንዳይመስልህ መጀመሪያ ማስረጃ ስጠኝ እሺ፣ ከኢየሱስ አሁን ይሄ አብ አምላክ እንደሆነ ኢየሱስ ተናግሯል። Of course ዮሐንስ 17:3 ላይ ብቻ እውነተኛ አምላክ ይሁን ከአንተን ብሎ ዘጋ ኢየሱስ ተናግሯል። ራሱ አሁን ደግሞ ኢየሱስ ራሱን እኔም ደግሞ አምላክ ነኝ በተጨማሪ ብሎ ሶስተኛ ነው መንፈስ ቅዱስም ደግሞ ወቁት ይሄም አምላክ ነው ብሎ እንደዚህ ሶስት ካሳየህ እስቲ እኔ ለማየት ፈልጋለሁ if there is in the Bible።
እሺ፣ ዮሐንስ 10:30።
እሺ፣ ምን አምላክ ነኝ ይላል እዛ ላይ?
አዎ።
እስቲ አንብበው እባክህ አምላክ ነኝ እንደሚል።
አታውቀውም?
እኔ እንደዛ የሚል አንብቤ አላውቅም። አምላክ የሚል ነገር
ምን የሚል ነው ያነበብከው? እስኪ
ልትጎትተው ነው አይደለ?
ምን የሚል ነው ያነበብከው?
አይ እኔና አብ አንድ ነን ነው የሚለው እንጂ እኔ አምላክ ነኝ አይልም።
አለቀ አለቀ።
ምንም
አየህ፣
እንዴ ለምንድን ነው አለ ምንም አልተናነቀኝም።
ይተናነቅሃል።
ለምን እኔ የሚተናነቀው እኮ አንተን ነው ለመጎተት እየታገልክ ነው።
አይ ምንም ጎትተው ነገር የለም እኮ።
ገባህ?
ኢየሱስ ክርስቶስ አብ አምላክ እንደሆነ፣ ቆይ፣ አብ አምላክ እንደሆነ ታውቃለህ?
አብ ነኝ እሺ አንተ አስረዳኝ እኮ ይሄን ክፍል ለምን አንተን እንዳለቀልህ እኮ ያልገባኝ ለዛ ነው። አእምሮን በርዘው ከሆነ ነው እንደዛ የሚሆነው ጽሁፉ ላይ።
ለምን
እሺ ምንድን ነው ንገረኛ።
የኔ አእምሮ ለምን ይበረዛል? እኔና አብ አንድ ነን አለ።
እኮ
በዛ እ?
በምንድን ነው እኮ ቆይ ተረጋጋ። እንዴ ወይኔ ጉድ! የሆነ ሰው ቆይ ስማ፣ የሆነ ሰው መጥቶ ኢየሱስ መልእክተኛ ነኝ ይሄው አለቀ አምላክ ነው ማለት ነው ብሎ ቢያወራ ግራ አይገባህም? እኔ አሁን እንደዛ ነው ግራ እየገባኝ ያለው። ዝም ብለህ ደስ ይልሃል በባዶ። እኔ እንጃ ለምን እንደዛ ደስ እንዳለ ጽሁፉን አንብበው።
እሺ ክፍሉን እሺ በቃ ክፍሉን አውጣው። እሺ Bible ካለ ክፍሉን አውጣው። እሺ።
አንብብ እዛ ላይ። እኔ እኮ እንደዛ ነው። ዝም ብሎ አሁን ስታነብ ዝም ብለህ ትደሰታለህ። እኔ ምን እንደሆነ እኔ እንጃ።
የእግዚአብሔር ቃል ስለሆነ ነው። ያንተንም አይን የሚያበራ ስለሆነ እኮ ደስ እያለኝ
እዚህ ላይ አምላክ ምናምን የሚል ነገር የለም። አሁን አንተ ዝም በባዶ ደስ ለምንድን ነው የሚልህ?
አይ አሁን እሺ Bible አለ። እኔ በስልኬ እየተጠቀምኩ ስለሆነ አንድ
ቁጥር ስንትን ላንብብልህ? እሺ አለ ቁጥር ስንትን ላንብብልህ?
ቁጥር 30 ነው ግን ካስፈለገ ከ28 ምናምን ከፍ ብለህ ማንበብ ትችላለህ።
እኔና አብ
ከዛ እኔ እነግርሃለሁ እንዴት ነው።
እኔ አብ ነኝ እያለ ነው ያ ክፍል ላይ ኢየሱስ አብ ነው ብለህ ነው የምታምነው?
አይደለም እንደዛ መቼ አልኩ?
እሺ ታዲያ እኔና አብ አንድ ነን ነው እያለ ያለው። ስለምን አንድ አንድ
አንተ እኮ የኢየሱስን አምላክነት አሳየኝ ነው አይደል? ከዛ እሱን አሳያለሁ።
እኮ የታለ
ከዛ ደግሞ የመንፈስ ቅዱስን አምላክነት አሳያለሁ። አሁን አንተ አብ ወልድ መንፈስ ቅዱስ፣ ቆይ ስማኝ፣ አብ አምላክ እንደሆነ ታምናለህ?
ይላል መጽሐፍ ቅዱስ።
አዎ በመጽሐፍ ቅዱስ። አይ በአንተም እምነት already በቃ አብን እንዳለ እንኳን ብትወስደው ማለት ነው አብን አምላክ ነው ብለህ ትላለህ፣ ግን ወልድን አምላክ ነው ብለህ አትቀበልማ።
እንደዛ የሚል ነገር የለም።
አዎ። ስለዚህ አሁን እኔ እኮ የወልድን አምላክነት ላሳይ ነው። ከዛ በኋላ ንስሐ ገብተህ ዛሬ ጌታን ትቀበላለህ።
እኮ አሳየኝ፣ ልታሳየኝ ጥያቄ እኮ ልታሳየኝ ብለህ በዛው አሳየኝ።
አዎ እሺ፣ ንስሐ ገብተህ ዛሬ ጌታን ትቀበላለህ። እኔ አሁን አሳይሃለሁ።
አንተ ትወጣለህ። እሺ ቀጥል።
እሺ አሳይ። አሁን ክፍሉን ክፈትልኝ። 10 ከ27
አብዱ ሰላም አለይኩም ወረህመቱላህ። በጣም ይቅርታ። እሺ እስኪ ልጆች tap tap አድርጉ፣ copy link አድርጉ። እሺ በረካው ነው። ቶሎ ቶሎ በሉ፣ ቤቱ እንዳይዘረግፈን ኢንሻአላህ። አብዱ ደህና ነህ?
አለሁ አልሐምዱሊላህ።
ቀጥል ኢንሻአላህ።
ቀጥል። ምን እሺ፣ አንተ አሁን ግራ አንድ አንድ የሚለው ቃል በገባ ቁጥር እንትን ይሄ የእንትን አንድነትን የሚያሳይ ይመስላል። አንደኛ ቆሮንቶስ ምዕራፍ 3 ላይ ለምሳሌ እኔ ተከልኩ አጵሎስ አጠጣ እግዚአብሔር ያሳድግ ነበር አለ። የሚተክልና የሚያጠጣ አንድ ናቸው አለ። ለምሳሌ አንድ የሚለው ቃል በገባ ቁጥር አምላክነት ሳይሆን ይሄ በህብረትን ለማሳየት ለምሳሌ አንድ የሚለው ቃል ይገባል። ምን ዝም ብለህ ለምንድን የምትደነግጠው?
አይ እኔ እሱን እኮ አሁን ልናይ ነው ክፍሉን። አንተ አንዴ እኔ አሁን በስልኬ ስለሆነ ከቻልክ ክፈትልኝና እኮ
ቁጥር ስንት ቁጥር ስንት ቁጥር ስንት ነው እንትን ልበል? ቁጥሩን
ከ10 ከ27 ወይም ከ26 ጀምሮ እኮ ልናነብ ነው። ክፈትልኝ እስከ 30 ማለት ነው።
በቃ እያነበብክ እንዳትደሳሰት እሺ፣ አደራህን። ቀጥታ እንትኑን ነው የምትነግረን። ይሄ
ለምን አልደሰትም? እኔ እኮ የምደሰተው እኔ ነኝ። ከዛ አንተም ሲበራልህ እንደኔ ትደሰታለህ። የዛኔ በቃ
ለምሳሌ አንድ ሲደመር አንድ ሁለት ነው የሚል ነገር ጽሁፍ አይቶ ዝም ብሎ እሺ ምንም እኮ ማይፈጥር ነገር አሁን አንተ እያየኸው እኔ እዚህ ቅድም እኔና አብ አንድነት ሲል እኔ የዓላማ አንድነት ነው እዛ ክፍል ላይ እየተወራ ያለው። አንተ አሁን ዝም ብለህ በቃ አለቀ ብለህ ትደሰታለህ። እኔ ከምን ምንድን ነው ይሄ ልጅ አሁን የአምላክ ነው የሚል ነገር ነው አሳያለህ።
አሁን ሰምታችሁታል። የዓላማ አንድነት ነው ብሏል። እስኪ
አዎ የዓላማ አንድነት ነው። አንተ የመለኮት አንድነት ነው የሚለው ነገር ጌታ ኬት እንዳመጣ ታያለህ። ይኸው ቁጥር ስንት ነው የፈለገው?
እሺ በቃ እንደሱ ያዝልኝ፣ እኔ ላንብበልህ። እሺ ለምን አደክምሃለሁ?
ልታደክመኝ ነው?
4 ቁጥር ምናምን እኔ እኮ ከ26 ምናምን ጀምሬ አልኩህ እኮ አይደል? ለምን አደክምሃለሁ?
እሺ ከቁጥር 26
እኔ ግራ ገብቶኝ እኮ አይደለም አነብልህ፣ ክፍሉንም ስለማውቀው ነው የነገርኩህ። እሺ እናንተ እኔ አስረዳለሁ፣ አንተ እንትኑን ብቻ እያሳየኝ ትሄዳለህ።
አንዴ
እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም አለ። ከዛ ቁጥር 27 በጎቼ ድምፄን ይሰማሉ አለ፣ እኔም አውቃቸዋለሁ አለ።
አዎ ይሄኛውን ጽሁፍ እንዴት ዞር ላድርገው? ቆይ አንዴ። እሺ Select ላድርገውና ቆይ back ልበለውና ድጋሚ ልግባ።
Select እያደረገ ነው።
እሺ select፣ አረ ውጣልኝ በፈጠረ። ቆይ አንዴ። እሺ ቆይ ልክፈተው። የሚያወራው ስለ ሐዋርያት ጥበቃ ነው፣ በጎችን ስለመጠበቅ ነው። እሺ በቃ ባጭሩ ማለት ነው። ልክፈትልና አንተ የምታወራውን እንስማ። ይኸው አሁን ከፈትኩልክ ዮሐንስ 10 26 ይኸው።
እሺ thank you። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል ይላል። እዚህ ጋር አንደኛ ምን ይላል? ያውቃቸዋል በጎችን፣ ሁለተኛ ይከተሉታል። ከዚያ ቀጥል ስንት? 28 ምን ይላል?
ስለዚህ ምንድን ነው ይሄ? ይኸው ቁጥር 27 በጎቼ እኮ ኃይለ ቃሉን የፈለኩት አሁን አታድክምን እያነበብኩ በየትኛው ኃይለ ቃል ነው አሁን የተፈለገው?
ቆይ እስከ 30 እስከ 30 እኮ ነው። ሀሳቡ
ምን የሚል ነገር ነው?
ሙሉ አሁን እዚህ ጋር አንደኛ እኔ አውቃቸዋለሁ የሚለው፣ ሁለተኛ ይከተሉኝማል የሚለው።
ለምንድን ነው የሚያውቃቸው?
ከዛስ?
ቁጥር 29 ቁጥር 29 አንተ ሰውዬ አንብብ እስኪ ዝም ብለህ ምንም አላነበብኩም ያሉት ላይ የሰጠኝ አባቴ ከሁሉ ይበልጣል አለ።
አይ ቆይ እኔ
ሲጀመር ይሄ አማኞችን የሰጠው አምላክ ነው።
ስማ፣ አይ አንዴ አብዱ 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 አየህ፣ አሁን እኔ ነኝ ጥቅሱን የሰጠው እስከ 30።
ሲጀመር ስለ ጥበቃ ነው የሚያወራው።
አሁን ይችን 4 ቁጥር ነው ማነበው ብዬ ከዛ በመሀል አንተ ከምታብራራ እኔ እኮ እየነገርኩ ነው።
አሁን እኮ አሁን ለምሳሌ አንድ ሰው መንቴ ለምሳሌ የሆነ ሰው ዘፍጥረት ላይ ቆይ እንሂድ ብሎ ሄዶ ቁጭ ብሎ ያነባል። አንተ screen ይዘህ ቁጭ ትላለህ። እየተወያየን ነው አይደል? ከዚህ ቀደም ካላነበብኩ እኮ ሀሳቡን ንገረኝ።
እኔ እኮ ሙሉ እሺ እኔ ሙሉ ምዕራፍ አልኩ።
ሀሳቡን
እኔ እኮ ይኸው አሁን ቃል በቃል ሁለት ነገርኩ አይደል? አሁን እኮ እየቀጠልኩ ነው። አንደኛ እሱ ያውቃቸዋል አልኩ አይደል?
ስለዚህ
ከዛ ይሄ አንደኛ ስለ እውቀቱ አወራ። ከዛ ቀጠለ ምን ይላል? 28 እኔ የዘላለምን ሕይወት እሰጣቸዋለሁ አይልም?
እኮ ይላል። ትክክል ነው። ስለዚህ ምንድን ነው ይሄ?
አዎ። ስለዚህ እሱ ምንድን ነው? የዘላለም ሕይወት ሰጪ ነው።
አዎ ኧረ ቆይ አትዝለል።
ከዛስ
ከዛ ሳትል የዘላለም ሕይወት የተባለው ምንድን ነው?
የዘላለም ሕይወት ማለት የማይጠፋ ሕይወት ነው፣ ፈጽሞ ለዘላለም የሚኖር።
አይደለም። ማስረጃ ልስጥ። አይተሃል? እዚህ ጋር አልገባህም። ስለ ደቀ መዛሙርት ልስጥ።
ወይ
ይኸው ኢየሱስ ነው የሚያብራራው። አንተ ምን አስጨነቀ? የዘላለም ሕይወት ቢለው ስለ ትምህርቱ ነው የሚያወራው። እሺ የዘላለም ሕይወት የተባለው ትምህርቱ ነው። ኢየሱስ እኔ ስለ በጎቼ የዘላለም ሕይወት እሰጣችኋለሁ ያለው ትምህርቱን ያገኛሉ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ ኢየሱስ ምን አለ? እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ አለና ትእዛዙም የዘላለም ሕይወት እንደሆነች አውቃለሁ አለ። ይሄንን ንግግር ይነግራቸዋል እዛ ላይ።
አይ አሁን
አንዴ ተረጋጋ። እዛ አውድ ላይ ዮሐንስ ወንጌል ላይ እየተወራ ያለው እዛ ጋር እንትን አይሁዶችን ሰብስቧቸው ነው። እናንተ አታምኑ ማለትና እነዚህ በጎቼ ግን ድምፄን ይሰማሉ ይከተሉኛል አለ። አውቃቸዋለሁ ያለው አብ ስለሰጠው ነው። ከመነሻው አማኞችን የሰጠው አብ ነው። ኢየሱስ ደግሞ ከአምላክ ሰምቶ ነው የሚናገረው። ሌላ አዲስ ነገር የለም። በቃ እውቀት ምናምን ብለህ አትናገር። ከአምላክ የሰማው
አየህ አሁን አንተ ክፍሉ ላይ መጀመሪያ ሁሌም ማለት ነው መጽሐፍ ቅዱስ ሲነበብ ለክፍሉ ታማኝ መሆን አለብህ። አሁን እዚህ ክፍል ላይ እያወራ
እንደ የዘላለም ሕይወት ኢየሱስ የዘላለም ሕይወት ሲል ምን እንደሆነ ካላው ለምሳሌ እንትን በሶ ምን እንደሆነ፣ በሶ ማለት airplane ነው ካልከኝ በሶ ምን እንደሆነ ወደ መዝገበ ቃላት ነው የምወስድ መጀመሪያ። እንዴ በሶ በላ አበበ በሶ በላ ሲባል አበበ እኮ በሶ ማለት airplane በላ ማለት ነው ስትለኝ ና ና ና ተመለስ ወደዛ፣ በሶ ማለት መዝገበ ቃላት ወስጄ አስተምሬ መልሳለሁ። ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ የዘላለም ሕይወት እያለ ነው። የዘላለም ሕይወት ምንድን ነው ስትባል ሌላ ነገር ቀባዠርክ። ስለዚህ የዘላለም ሕይወት ሲል ኢየሱስ ትምህርቱን ነው ብዬ አሳየውክ። እንዴ ይሄ እኮ የሌላ ቦታ እየሄድኩኝ አይደለም። የዘላለም ሕይወት ምንድን ነው?
ይህ ክፍል ስለ ትምህርቱ አይደለም እያወራ ያለው።
ስለዛ ነው የሚያወራው ወገን። የሚሰጣቸው ለደቀ መዛሙርት የሚሰጣቸው ያንን ነው። ላስረዳ እንደሰጣቸው እሺ፣ እንደሰጣቸው ላሳየህ።
እሺ እሺ፣ ስማኝ ቆይ አሁን አየህ፣ አሁን miss ያደረከው ላሳይ። ስማኝ
ቆይ ቆይ miss ምንም አላልኩም። ይሄ ኧረ ይኸው ተመልከት፣ ተረጋጋ።
እሺ፣ ይኸው ስህተት እንደሆንክ ላሳይህ።
አንዴ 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 ተረጋጋ።
ስህተት እንደሆንክ ላሳይህ።
አንዴ ተረጋጋ ሰውዬ።
በቃ አሁን አንተ ተናገርክ አይደል? የዘላለም ሕይወት ትምህርት ነው አልክ አይደል?
እኔ መች ተናገርኩ? አንዴ አንዴ እንደሰጣቸው ላሳይክ፣ እንደሰጣቸው ላሳይክ።
አብራርተህ እኮ ከዛ እንደገና ሌላ ጉድ ሄድክ።
ሌላ ቦታ አይደለም፣ እንደሰጣቸው ላሳይክ። ዮሐንስ ወንጌል ላይ ምንድን ነው ያለው? ወገናችን የዘላለም ሕይወት እሰጣቸዋለሁ አለ። የዘላለም ሕይወት ምንድን ነው የሚለውን ነገር አሳየው። ያን እንደሰጣቸው ላሳየ። ዮሐንስ ወንጌል ምዕራፍ 17 ላይ ይኸው ምዕራፍ 17 ቁጥር 14 ላይ እኔ ቃልህን ሰጥቻቸዋለሁ አለ። ይኸው የሰማውን ነገር ሰጣቸው። የዘላለም ሕይወት ያለ ያንን ነው። እሰጣቸዋለሁ አለ፣ ሰጣቸው። እኔም ከዓለም እነሱም ከዓለም አይደሉ ዓለም ጠላቸዋል።
አዳምጠኝ
በቃ ሌላ ነገር የለውም። ስለዚህ እዚህ ጋር
አዳምጠኝ አንዴ። አሁን ስህተት እንደሆንክ ላሳይህ። ስህተት እንደሆንክ ላሳይህ።
ኢየሱስ ተሳስቷል ማለት ነው። ኢየሱስ ተሳስቷል ማለት ነው።
ስህተት አንተ ነህ ስህተት የሆንከው የተረጎምከው። ለምሳሌ ልክ አይደለህም አልኩህ እኮ።
ጥቅስ ጠቅሼ እኮ ነው ያወራሁት።
አሁን ክፍሉ ላይ መጀመሪያ
በቃ የዘላለም ሕይወት ማለት የእግዚአብሔር ቃል ነው ያለው ኢየሱስ ተሳስቷል እዛ ላይ ሲናገር?
አላልኩም። እኔ እንደዛ አላልኩም። አንተ ነህ የተሳሳትከው ያልኩ።
በቃ ኢየሱስ ያለውን ነው ያመጣሁት ነው።
መጀመሪያ ምን አልኩ እኔ?
እሺ።
ለክፍሉ ታማኝ መሆን አለብህ። ለምሳሌ Bible ስታነብ አንድ ክፍል ላይ የተቀመጠን ሀሳብ ሙሉ ለሙሉ ወስደህ የሆነ ክፍል ላይ insert አታደርግም። በዚያው ክፍል እያወራ ያለውን ነገር ነው። አሁን አንተ ያወራውን ቃሉን የዘላለም ሕይወት ወይም እሱ ትምህርቱ ነው ካልክ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ የዘላለም ሕይወት ይላል። እዛ ላይ ኢየሱስ ክርስቶስ በዚህ መጽሐፍ ላይ ያልተጻፉ ብዙ ታምራቶችን አድርጓል። ከዚያስ በስሙ አምኖ የዘላለም ሕይወት እንዲኖራችሁ ይህ ተጽፏል ብሎ ይናገራል።
እኮ ማመን ማለት እኮ ቃሉን መቀበል እኮ ነው። ዝም ብለህ ማመን አይደለም።
ገባኝ። ከዛ ምን እንዲሆንላችሁ?
ቃሌን አይጠብቅም አለ እኮ ኢየሱስ። ተረጋጋ።
ቆይ።
መሰረታዊነት የማይወደኝ ቃሌን አይጠብቅም አለ። ዝም ብለህ ኢየሱስ ኢየሱስ ስላልክ አይደለም። ኢየሱስ እኮ ተናግሯል። ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግስተ ሰማያት የሚወርሱ አይደሉም፣ የአባቴ ፈቃድ የሚያደርግ አለ እኮ።
እሱ ልክ ነህ።
አንተ ራስህ ምንም መጽሐፍ ቅዱስን እንትን አላልክም።
እሱ ላይ እኮ እኔ
አሁን ዮሐንስ ወንጌል የጠቀስከው ላይ እዛ ላይ እየተወራ ያለው ማመን በሚለው sense አይደለም። ዝም ብለህ ማመን አይደለም። የአባቴን ፈቃድ የሚያደርግ አለ እኮ። ለዛ እኮ ነው ቃልን እሰጣችኋለሁ ያለው።
አሁን ስንት ነገር አወራህ እኮ ያልረገጥከው ትፈራለህ። አየህ።
አይደል? እያስረዳው ነው ወገን። ምን ሆንክ?
No ብዙ ቦታ ረገጥክ እኮ።
ወረድክብኝ። የዘላለም ሕይወት
አሁን እኔ እያልኩ ያለሁት ይሄ የዘላለም ሕይወት የሚለው አንተ ትምህርቱ ነው አልክ።
እሺ፣ እዛ አዎ ትምህርት ነው።
እኔ እሱን አልቃወምህም አልኩ እኮ። ግን ይሄ ክፍል ላይ እንትን ሆነን ታማኝ ሆነን ለክፍሉ አልኩ። አሁን
Context ኡ ላይ ስለ ሞትና context ኡ ላይ አሳየኝ። ስለ ሞትና ስለ እንትን እንደሆነ አሳየኝ። አውዱ ላይ እኔ ስለ ትምህርት እንደሆነ አሳየኝ።
ክፈተው።
ቁጥር ስንት ላይ?
ራሱን አሁን 28 10
እሺ፣ አይታችኋል። አሁን ስለ ህይወት ነው፣ ስለ ዘላለም ህይወት እንደሆነ ወይም ደግሞ ስለ መኖር እንደሆነ እዚያው
አይደለም። አንተ እኮ እሱ እዛ ክፍል ላይ ሄደህ ያወራውንማ እኔ እኮ ምዕራፍ 20 ቁጥር 31 ላይም ካሳየሁ ከዚህኛው ሀሳብ ጋር ይጋጫል።
የዘላለም ህይወት የሚለውን እኔ አዎ ኢየሱስ የዘላለም ህይወት እሰጣችኋለሁ ነው ያለው። እኔ የዘላለም ህይወት ብሎ ኢየሱስ የሚያወራው ስለ ትምህርቱ ነው ብዬ ማስረጃ አምጥቻለሁ። አንተ ደግሞ ስለ ሌላ ነገር ነው የሚለውን ደግሞ የዘላለም ህይወት የሚለውን ስለ ሌላ ነገር እንደሆነ እዚሁ ላይ
ይኸው እዛው ላይ እኮ ተመለሰልህ። Look እዛው ላይ ማለት ነው።
ምንድን ነው አንተ ስትሆን ያለ ማስረጃ ይመለሳል፣ በህልም ይመለሳል።
አይደለም። ይኸው ከጎኑ እንዴ ምን ሆነሃል?
በጭፍን የት አለ እኮ ቁጥር ስንት?
እኔ የዘላለም ህይወት እሰጣቸዋለሁ አላ።
ከዛስ?
ከዛ ምን ይላል?
ለዘላለም አይጠፉም አለ።
በቃ አለቀ። አየህ፣ አለመጥፋት ነው እያልኩ ያለሁት ያ ነው።
ቀጥል። ስለዛ አይደለም እየተወራ ያለው።
በቃ ዝም ብለህ አንተ ሌላ ሌላ ትቀላቅላለህ። አየህ፣ የዘላለም የዘላለም ያ
ኧረ አንብብ አንዴ ቀጥል። እዚህ ጋር ኧረ አንዴ ቀጥል እኮ ስለምንድን ነው የሚያወራው? ከእጄ ማንም አይነጥቃቸውም እያለ እኮ ነው።
ትክክል እኮ ለምን
እኮ እሱ እየተወራ ያለው ስለ እንትን እየተወራ ያለው አንተ ሰውዬ አንድ እኮ ተነጥቋል። ይሁዳ ለምሳሌ ሄዷል።
ለዘላለም ሰማ እሱ አሁን አያይዘህ
ከእጄ ማንም አይነጥቃቸውም እና ታዲያ ይነጥቋቸዋል እነሱ።
ቆይ አዳምጠኝ እሺ፣ አንዴ ቆይ አዳምጠኝ አዳምጠኝ አንዴ ቆይ።
ስለ ኢየሱስ ገለውት የለ እንዴ አይደል? በእናንተ ትምህርት ወጉት እኮ። እና ታዲያ እየተወራ ያለው ስለ እንትን አይደለም፣ ስለ ህያውነት አይደለም።
አብዱ
ኢየሱስ ራሱ ወግተውት የለ እንዴ? እንዳለ መስዋዕት ሆነው አላላችሁ?
አብዱ እኔ እኮ ሌላ ሌላ ሀሳብ ለምን ያ አዳምጠኝ አንዴ፣ ሌላ ሌላ ሀሳብ ለምን ታነሳለህ?
ጨረሷቸው እኮ። ኢየሱስ አንዴ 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 ተረጋጋ። ይሄ ጭራሽ አላነበበም። ይሄ ደግሞ የባሰበት ነው። ለዛ በሀሳብ እንኳን ማወራው መጀመሪያ ላይ በጥቅስማ እዚህ ጋር አሁን ኢየሱስ የዘላለም ሕይወት አትነጥቋቸውም እያለ የሚናገረው ስለ ሕይወት አለ፣ ስለ ትምህርት ነው እያወራ ያለው። ከእጄ ማንም አይነጥቃቸውም እያለ ወጓቸው እኮ ጠቅላላ ብትገለዋቸው እንኳን ከትምህርት አታስቷቸውም ነው እያለ ያለው እዚህ ክፍል ላይ። ስለሌላ እያወራ አይደለም። ኢየሱስ እኮ ጠብቃቸው እያለ ሲጸልይ ነበር። ምን ከሞት ነው ሲጠብቃቸው የነበረው? ምንቴ ዮሐንስ ወንጌል ምዕራፍ 17።
እኔ አሁን አንድ ደቂቃ እኔን አታስወራኝም፣ ግን እኔ ሀሳብ አምጥቼ ሰጥቼ የክፍልን ላስረዳ፣ አንተ ማብራራት የጀመርከው አንተ ነህ ማለት ነው።
ጨረስኩኝ። አንዴ ተረጋጋ። አንዴ ምን አልከኝ መሰለህ? አለቀ አልከኛ። እዚህ ጋር እድል ስሰጠ አለቀ፣ ይኸው እዚህ ጋር አለቀ አልክ። አለቀ ያለ ሰው እድል ስጡኝ አይልም። እኔ ደግሞ እያረምኩ ነው። አለቀ ካልክ በኋላ ነው እያረምኩ ያለሁት። አንድ ሀረግ አንብቦ እዚህ ጋር የዘላለም ሕይወት ስጣቸው ለዘላለም አይጠፉም የሚለውን አለቀ አለ። እዚህ ጋር ቀጥሎ ያለውን ሳያነብ ማለት ነው። ከእጄ ማንም አይነጥቃቸውም እያለ ነው። ይሄ እየተወራ ያለው ከትምህርት ማንም አያስወጣቸውም ነው። ስለዛ ነው እያወራ ያለው። አንተ አንድ እዚህ ጋር ሰው አንድ አረፍተ ነገር እያነበበ እዚህ ጋር ይቆማል። እዚህ ጋር በፈጣሪ በፈጣሪ
በደንብ ስማኝ። አሁን አንተ ብዙ አወራሃ፣ የኔን ሀሳብ ስማኝ።
እኮ በጥቅስ
እኔ እኮ አሁንም ጥቅሱ ላይ የትም አልሄድኩም።
ብዙ አወራ።
ኢየሱስ እዚህ ክፍል ላይ እሱ የዘላለም ሕይወት ሰጪ ነው። አንድ ከዛ እሱ የዘላለም ሕይወት የሚሰጣቸው ምን አይሉ
ምንድነው የዘላለም ሕይወት ወይ ታሪክ ይሄ ልጅ ምንድነው
ለዘላለም አይጠፉም። ለዘላለም አለመጥፋት። ቆይ ዘላለም ምንድን ነው ልጠይቅህ።
እኮ ለዘላለም
ምንም እኮ አማርኛ እንትን እኮ ቀላል ነው። ዘላለም ምን ማለት ነው?
አለመነጠቅ ነው እዚህ ጋር የሚያወራው።
አለመወሰን እኮ ነው አይደል? ዘላለም ማለት ምን everlasting ወይም ደግሞ eternity ማለት እኮ
እንዳገባቡ ይወሰናል ወገን። ለምሳሌ ምድር ለዘላለም ሲል ምድር አይጠፋም ማለት ነው
ለዘላለሙ ሲል በቃ እስከተወሰነ ድረስ ማለት ነው አይደል? እስከተፈቀደለት ድረስ ማለት እኮ ነው። ለዘላለም አይጠፋም።
እኮ በቃ እዚህ ላይ አሁን አይታል ተሻሻል ካሁን ለአሁን ማለት ነው። ስለዚህ እዚህ ጋር ለዘላለም አይጠፉም ሲል ከእጄ ማንም አይነጥቃቸው ማለት አይደል?
ምን ትክክል። ከሱ እጅ ማንም ሊነጥቅ አይችልም ሲጀመር።
አዎ ለምንድን ነው?
አየህ፣
እሺ ከዛ ለምን እንደማይነጥቁት ደግሞ ተናገረ። ዮሐንስ ወንጌል ላይ ምዕራፍ 17 ላይ ተናገረ። ላሳይክ ይኸው
ላይ ታች ላይ ታች። በቃኝ በቃኝ፣ እንዲህ ደከመኝ። እሺ አመሰግናለሁ።
እኮ ስላላነበብኩ ከእኔ ጋር ነው ያነበብኩ። ዮሐንስ ወንጌል ምዕራፍ 17 እናንብብ እናንብብ።
By the way እኔ ያነበብኩትን መጽሐፍ ቅዱስ ነው እንዴ አንተ አላነበብክም የምትለኝ?
ቁጥር 11 ላይ ቁጥር 11 ላይ ቁጥር 11 ላይ ይሄ ቁጥር 11 ላይ ነው።
እሺ አንብብ። እሺ እኔ እኮ የእግዚአብሔርን ቃል ሙሉ ለሙሉ ነው የምቀበለው። አንብብ፣ ችግር የለብኝም እኔ።
አዎ አለመረዳት ነው። ዮሐንስ ወንጌል ምዕራፍ 17 ከዚህ በኋላ በዓለም አይደለሁም እነሱም በዓለም ናቸው፣ እኔ ወደ አንተ እመጣለሁ። ቅዱስ አባቶ እነዚህን የሰጠኝ እንደኛ አንድ እንዲሆኑ በስምህ ጠብቃቸዋል። ኢየሱስ እያስጠበቀ ነው። ያው
እሺ አንድ ጥያቄ ብቻ ልጠይቅህ።
clear ነው። ስለ መጥፋት አይደለም መጠበቅ ሲወራ በነገራችን ላይ ስለ መሞት ስለ ምናምን አይደለም፣
እሺ አሁን በደንብ ስማኝ አብዱ።
ስለ ትምህርት ነው እየተባለ
እኔ ሀሳብህን ከቃሉ ጋር ቃል በቃል የተስማማ ሀሳብ ካመጣ እቀበላለሁ። ኢየሱስ ክርስቶስ እኔና አብ አንድ ነን ብሎ ሲል ከምን አንጻር ነው አንድ ነን ያለው አልከኝ?
አውዱ የሚያወራው ሐዋርያትን ስለመጠበቅ ነው የሚያወራው። ጭራሽ ስለ ሌላ ነገር አይደለም የሚያወራው።
ቆይ አይ አንድ የሆነው ሐዋርያትን እነሱን ሐዋርያቶችን በመጠበቅ ነው።
በመጠበቅ ነው አውዱ የሚያወራው እንደዛ ነው።
እሺ ከዛ በኋላ እስራኤላውያን ወይም አይሁዳውያን ኢየሱስ ክርስቶስን ሊወግሩ ድንጋይ ያነሱት አይሁዳውያንን ጠብቃለሁ ብሎ ስላለ ነው።
አዎ እንደዛ ስላለ ነው ድንጋይ ያነሱት።
Thank you። እሺ መልካም ቀን። እሺ።
እና ከዛ አረማቸው። እነሱ ሌላ ሀሳብ አልገባቸውም ነበረ። ከዛ መልሶ አረማቸው። ወጣ። እኔ አይደለም ያሰጠሁት። ወጣ ወጣ ወጣ። Thank you ብላ ወጣች።